ሰላም ጤና ይስጥልኝ የምንጊዜም ሚዲያ ቤተሰቦች፣ በየሳምንቱ ሐሙስ ወደ እናንተ የሚቀርበው መስተዋት የተሰኘው ዝግጅታችን ጀምሯል። ያለፈው ሳምንት ከአቶ በትሩ ገብረ እግዚአብሔር ጋር በአስተማሪና አዝናኝ ታሪኮቻቸው ላይ ቆንጆ ጊዜ ነበረን። በተለያዩ መንገዶች ፕሮግራሙን እንደወደዳችሁ የገለጻችሁልንን በሙሉ በጣም እናመሰግናለን። እነሆ ክፍል ሁለቱን ይዘን ቀርበናል። Like እና share እያደረጋችሁ ትከታተሉን ዘንድ መጋብዘው የፕሮግራሙ አዘጋጅ ርዕዮት አለሙ ነኝ። መልካም ቆይታ። አቶ በትሩ በድጋሚ ግብዣዬን ተቀብለው ስለተገኙ እጅግ በጣም እያመሰገንኩኝ ከአድማጮች አስተያየት የተወሰነውን እንኳን ትንሽ ብንባባልበት ምን ይመስሎታል?
ጥሩ ነው። እኔም በጣም አመሰግናለሁ። በእውነቱ ከጠበቅኩት በላይ ነው የሰው ተቀባይነት እና ጥሩ ብዙዎቹ የሰጡት አስተያየት በበጎ ስለተመለከቱት በጣም ደስ ብሎኛል። ሁሉንም ማመስገን እፈልጋለሁ።
አዎ፣ እኔ ጋም በጣም በርካታ ሰዎች በዩቲዩብ የሀሳብ መስጫው ላይ ከተዉት መልእክት ሌላ እየደወሉም በ text ም ብዙ ደስ የሚሉ አቀባበል እንዳደረጉ ነው የነገሩኝ። እና በተለይም ደግሞ የማያውቁት ሰዎች እንዲህ እስካሁን የት የተደበቁ ሰው ናቸው የሚሉ፣ የሚያውቁት ደግሞ በርካታ ሰዎች ደግሞ ይሄኛውን ታሪካቸውን ሳንሰማ እንዴት ነው የኖርነው፣ ይህንን ሁሉ አስገራሚ ታሪክ ባለቤት ናቸው ለካ አቶ በትሩ የሚሉ በጣም በርካታ አስተያየቶች ነበሩና እንደው በ comment መስጫ ሳጥን ውስጥ ካገኘናቸው በጣም በርካታ መልእክቶች ውስጥ የተወሰኑትን እንኳን እያነሳን ጥቂት እንባባልበት እስኪ። Excellent interview, thanks ይላል። እንዴት ያለ የማስታወስ ችሎታ፣ ረጅም እድሜ ከጤና ጋር ይስጦት ይላሉ። እንዲሁም ደግሞ ራስ መከታው የተሰኙ ደግሞ አድማጭ በወቅቱ ከነበረው ቀይ ሽብርና ነጭ ሽብር መዓት ተርፈው ለዚህ ጊዜ በሰላም ደርሰው ይህን የዚያን ጊዜ 1950 60 ወርቃማ ጊዜ ታሪኮትን ስላሳወቁ እናመሰግናለን። እግዚአብሔር እድሜና ጤና ሰጥቶት ይህን ታሪክ በመጽሐፍ እንዲተርኩት ምኞቴ ነው ብሏል። ይሄ ማሳያ ስለሆነ ነው አንዱን comment ያመጣሁት እንጂ በርካታ comment ኦች ለምን አይጽፉልንም የሚሉ አሉና ምን ይላሉ?
አዎ፣ ይሄ ጓደኞቼም ቤተሰቦቼም ብዙ ጊዜ የሚያሳስቡኝ ነገር ነው። በተለይ አንድ ወዳጄ አቶ ኪዳኔ አለማየሁ የሚባል እዚህ የሚኖር አለ። ሁል ጊዜ ነው የሚጨቀጭቀኝ መጻፍ አለብህ እያለ። እና እንደ እግዚአብሔር ፈቃድ እንግዲህ አሁን ደግሞ አንቺ ያደረግሽው መጠይቅ ብዙውን ነገር እንዳስታውስ ስለረዳኝ የጎደለውን እያሟላን ለመጻፍ እሞክራለሁ።
እሺ፣ ስለዚህ የበርካታ አድማጮች ጥያቄ ስለሆነ በዚህ መልኩ ተመልሷል። ሌሎች እንግዲህ ጥቃቅን ሆኖብኝ ስሞቹ ባላነብ አድማጮቻችን ትረዱናላችሁ። Screen ኑ ላይ ሲመጣ wow ደስ የሚል ጨዋታ፣ ከትልቅ ሰው ጋር መጫወት ደስ ይላል። ታሪክ፣ ወግ፣ ስርዓት፣ ባህል አዋቂ ናቸው። እድሜና ጤና ይስጣቸው ብለዋል አንድ አድማጫችን። ሌላኛው ደግሞ ቃኘው አፍሪካ የሚዲያ ስራዎች ጋዜጠኛ ዳዊት ንጉሱ እጅግ የሚደነቁና የሚወደዱ ተናግረው ባልጨረሱ የሚያስብሉ ታላቅ ሰው ናቸው። ርዕዮትዬ አድማጭነትሽና ቆስቋሽ ጥያቄዎችሽ ታሪኩን በሙሉ ፍሰት እንድንከታተለው አስችሎናል። ልክ መጽሐፍ የማንበብን ያህል የሚያረካ ቆይታ ነበር። ክፍል 2 በጉጉት ይጠበቃል ብሎ ነበር። ይኸው መተናል። እንደዚሁ ፍሬ ያለው የተሰኙ ደግሞ አድማጭ የዘነጉት ኮሎኔል ብርሃኑ ባየህን ነው። የናይጄሪያ ፕሬዚዳንት አዴጂጄ ሳይሆኑ ኦባሳንጆ ነበሩ። ፕሮቶኮሎቹ አቶ ወንደሰንና ዲባባ አብደታ ነበሩ። ምስል ሲገቡ የተቀበሏቸው ሊዮኔድ ብሬዥኔቭ ነበሩ። ግሩም ታሪክ ነው። ያኔ ምስል ተማሪ ነበርኩ። ርዕዮት እናመሰግናለን ብለዋል እና እዚህ ላይም ጥቂት የሚሉት ይኖራል ብዬ አስባለሁ።
አዎ ትክክል ነው። ሁሉም አድማጩ የሰጠው እርማት ትክክል ነው። እንትኑን ተሳስቼ ነው አደደጀም ያልኩት፣ ኦባሳንጆ ናቸው። አሁን በትግራይ ጉዳይ ለማስታረቅ ወዲያ ወዲህ የሚሉት ጀነራል ኦባሳንጆ ናቸው። ቁምጣ ለብሰው ያ በትረ መኮንናቸውን ይዘው ተቀበሉን ያልኩት ናይጄሪያ ስንሄድ የነበሩት እሳቸው ናቸው። ሶቪየት ዩኒየንም ስንሄድ ብሬዥኔቭ ነበሩ ፕሬዚደንቱ። በጣም ታመው ነበር። በጣም በጣም fragile ነበሩ። ክሬምሊን ውስጥ state dinner በተደረገበት ጊዜ ትዝ የሚለኝ ፎቶግራፍ እንዳታነሱ፣ ጋዜጠኞቹ ራሳቸውን በአውዛ መብራት እንዳታበሩባቸው ብለው እንዲህ እጃቸውን እንትን ብለው በጣም እንዲህ ዳበስ ዳበስ እያደረግን ብቻ ነው ቶሎ ቶሎ እለፉ ተብለን እራቱ ራሱ የፈጀው ንግግር አልነበረም፣ ጽዋ ማንሳት ብቻ ነበር። 45 ደቂቃ ነው በክሬምሊን። እና ሰዓቱን ለማጣደፍ ያደረጉት ዘዴ ደግሞ በጣም ይገርመኝ የነበረ ለእያንዳንዳችን ያው official delegation ኑ እኛ አስራ ምናምን 13 ነበር። በር አለው አዳራሹ።
የመረጡት አዳራሽ እዛው ክሬምሊን ውስጥ እና በቁጥራችን ይመስላል በሩ። እና አንድ አለቃቸው ለአሳላፊዎቹ ምልክት ሲሰጥ ሁሉም በአንዴ ይወጡና ሳህኑን አስቀምጠውልን ይሄዳሉ። ከዛ እሱን በልተን ስንጨርስ ደግሞ አንድ ምልክት ሲሰጥ ይመጡና ይወስዳሉ። እና ትዝ የሚለኝ ጎን ያለው ሰውዬ የመጀመሪያ ሾርባ ነበረ እንደ እንትን የቀረበልን። ሾርባውን ማንኪያ እንዲህ እንደያዘ ሳህኑን ከስር ወስዶታል አሳላፊ።
ዘገየባቸው።
አዎ፣ እሱ በጣም ትዝ ይለኛል። እና ተሳሳቅን። በዚህኛው side ደግሞ ደመቀ ባንጃው ነበሩ አጠገቤ። እንዳጋጣሚ ከጓድ ሊቀመንበር ኋላ የሚቆሙ ናቸው። ልክ እሳቸው የሚለብሱትን ልብስ ለብሰው እንደ ሊቀ መኳስ ነገር ነው በድሮ ስርዓት እንግዲህ። እና እሳቸው ታሽኬንት የሄድን ጊዜ ሰውየው ነገር አሳመርኩ ብለው እዛ ያሉት የፓርቲው secretary ናቸው፣ አገረ ገዢው ማለት ነው በእኛ አረዳድ ንግግር አደረጉ። የእናንተ በጣም ትልልቅ ክቡር እንግዶች ስለሆናችሁ ለኢትዮጵያ ክብር፣ ለእናንተ ክብር ስንል ግልገል ፈረሶች አርደን እሱን ነው አሁን ያቀረብንላቸው አሉ። ከዛ ሰውየው ራሳቸውን መቆጣጠር አልቻሉም። በስመ አብ ወልድ ወመንፈስ ቅዱስ፣ ደመቀ ባንጃው። ከዛን ቀን ጀምሮ አዲስ አበባ እስክንመለስ ስጋ የሚባል ነገር፣ ዶሮ ሁሉ ሲቀርብ እንደ ይሄ ነገሩን አያዩትም እንደ ይሄ ዶሮ ነው ስላቸው፣ አይ ምናቸውም አይታመንም
ከበላችሁ በኋላ
ቅጠል እየበሉ ሄዱ።
ደስ የሚል ትዝታ ነው በጣም። እሺ፣ ሌላ አስተያየት ደግሞ የአድማጫችን ነጋሽ ነጋሽ በሚል የሚጽፉ ሪዮት ስላቀረብሽልን የከበሩ እንግዳ እናመሰግናለን። እባክሽ ስለ እንግዳሽ አባት ታላቁ አለቃ ገብረ እግዚአብሔር ጠይቂልን ብለዋል እና ስለ አባቱ የሚጠየቅ የሚሉ ሌሎችም አስተያየቶች አሉ። እስኪ ትንሽ ደግሞ
አዎ፣ ይሄ በጣም ጥሩ ጥያቄ ነው። እንደው እኔ ይበዛል ብዬ የተውኩት ነገር ነው እንጂ ወንድሜን፣ ታናሽ ወንድሜ እዚህ ናሽቪል አለ አሁን፣ መርሃ ገብረ እግዚአብሔር ይባላል። እሱም ደውሎ እንትኑን አየሁት interview በጣም ደስ ይላል። ግን እንደው ከየት እንደመጣህ ምንም ሳትናገር ነው የጀመርከው ብሎ ወቅሶኝ ነበረ። እና እንግዲህ ከአያቴ ልጀምር፣ I think ነገሩ የተያያዘ እንዲሆን። አያቴ አለቃ ገብረ እግዚአብሔር፣ አለቃ ኤልያስ ኃይሉ ኖረህ ይባላሉ እና ጎጃም ነው የሚኖሩት፣ ሞጣ አካባቢ ነው የተወለዱት። እና በጊዜያቸው የቤተ ክርስቲያን ስዕል በመስራት በጣም ዝነኛ ነበሩ ይባላል። እና በንጉሥ ተክለ ሃይማኖት ጊዜ ነው። አፄ ምኒልክ ያንን ሰምተው ገና አዲስ አበባ ሳይገቡ አንኮበር እያሉ ወደ እንጦጦ ቤተ መንግስታቸውን ለማዞር ሀሳብ ስለነበረባቸው መጀመሪያ ያደረጉት የእንጦጦ ራጉኤልን ቤተክርስቲያን መገንባት ነበር። እና ያንን እንትን ሰው ልከው ለንጉሥ ተክለ ሃይማኖት አንድ ጎበዝ ሰዓሊ፣ የቤተ ክህነት ሰዓሊ አንተ ጋር አለና እሱን ላክልኝና ቤተክርስቲያን እየሰራው ስለሆነ እንዲረዳኝ ብለው አለኩ። Of course ንጉሱ ናቸው የጠየቁት። ሄዱ እና እዛ ሄደው ያንን decorate አድርገው እንትን ብለው እንደውም በጣም ስለወደዱት በኋላም አራዳ ጊዮርጊስም ስለሚሰራ እቅድ ስለነበራቸው እዛው ቤተ መንግስት ውስጥ ቦታ ስጡት እና እዚሁ ይቆይ ብለው ያዛሉ። እና ያው ቢሮ ሲፈለግ ሁሉም ተይዟል እና ሲጣበብ አንድ የስዊዝ adviser ነበራቸው፣ ኤልግ የሚባል ከስዊዘርላንድ የመጣ፣ ይሄ ባቡር ሲሰሩ፣ ቧንቧ ሲያስገቡ፣ ስልክ ሲያስገቡ ኢንጂነር ነው ሰውየው። ብዙውን ነገር ያማከራቸው እሱ ነው ይባላል። እና እሱ ቢሮ ውስጥ ስጡት አብረው ይሁኑ ብለው እሱ ቢሮ ውስጥ ነበሩ። እና እዛው እያሉ የሰሯቸውን ብዙ ስዕሎች አሁን እሱ ነው ይዞ የሄደው ተብሎ ስዊዘርላንድ ለመሄድ ሞክሬ ነበር። እሱ ደግሞ ሲያርፍ አሁን የልጅ ልጁ ነው ያለው፣ ዙሪክ ነው። እንትኖቹን ከኢትዮጵያ ያመጣቸውን artifact ኦች እና ስዕሎቹንም ጭምር ለዙሪክ ዩኒቨርሲቲ museum donate አድርጎ የኢትዮጵያ collection ብለው አንድ ቤት ውስጥ አስቀምጠውታል። እና ባለፈው ዓመት ለመሄድ ሞክሬ ነበረ እና ልጄ እየረዳኝ ሚካኤል በኢሜይል አግኝተናቸው ሰዎቹን ተነጋግረን በዚህ ዓመት renovate እየተደረገ ነው ያ section እና ዝግ ነው፣ ግን በ2026 ይከፈታል እንደገና እና ያኔ ቢመጣ ይሻላል ብለውኛል። እንደ እግዚአብሔር ፈቃድ በሚመጣው ዓመት ሄጄ የበለጠ ለማየት እሞክራለሁ። እና እሳቸው እንዲህ አይነት ሙያ ያላቸው ናቸው። በእንትንም ደግሞ በጣም አፄ ምኒልክ ያስደሰቱበት እንትን የአድዋ ጦርነት ሲመጣ እኔም መዝመት አለብኝ ብለው ይነሳሉ። አያቴ ማለት ነው። አቀርም አዋጁ ሲነገር እኔም መሄድ አለብኝ። አፄ ምኒልክ ደግሞ የለም፣ አንተን ልንተካህ አንችልም እና እዚሁ ሆነህ ነው የምትጠብቀን ይሏቸዋል። በዚህ እናደዱና ይሄ እንግዲህ ቀደም ብሎ ነው ገና አዋጁ ሲነገር። በዛች ባለችው ጊዜ አፄ ምኒልክ ከመሄዳቸው በፊት የአድዋን ጦርነት ይስላሉ። ያው በዛ በስዕል ችሎታቸው። እና ይህንን እንትን ያገኘሁትን ላሳይሽ እችላለሁ። ይሄ ለ100ኛው ዓመት የአድዋ በዓል ምሁራን ተሰብስበው ያሳተሙት እንትን ነው። እንደ coffee table ላይ የሚቀመጥ ስዕልና ድርሰት ያለበት የታሪክ ባለሙያዎች ምናምን ተሰባስበው።
ፓሜላ ብራውን እና ፋሲል ይርጉ የሚል ያለው።
አዎ፣ ብዙ ሆነው ነው፣ ብዙ ናቸው። ግን ዋናው እንትን የሚለው መሀሉ page ላይ እንትኑ ስለጠበባቸው፣ ስዕሉን ለማድረግ ስላልተመቻቸው ገጹ መሀል ላይ ፈልገው የእሳቸውን ስዕል አስቀምጠውታል። እና እንዴት እንዳገኙት የእሳቸው መሆኑንም አውቀው ስማቸውን ጭምር ጽፈው በጣም ነው የደነቀኝ። እና ልጄ ኮርኔል ዩኒቨርሲቲ ትማር ነበር፣ ሁለተኛዋ ልጄ፣ እና እዛ የአፍሪካ ታሪክ የሚያስተምር እና የ African Studies ዳይሬክተር የነበረ ፕሮፌሰር አየለ በከሪ የሚባል ታሪክ ባለሙያ አለ። እና እሷ ምንም አላወቀች ይሄ እንትን እዚህ ውስጥ መኖሩን። ግን አባቴ በጣም ታሪክ ስለሚወድ ለገና እረፍት ሲሄድ ስጦታ እንድሰጠው ፈርመህ ስጠኝ ብላ መጽሐፉን ገዝታ ታስፈርመዋለች። እና ላዩ ላይ ይህችን ማስታወሻ ነገር ጽፎ፣ እሱም አላወቀም ከኔ ጋር ያለውን ግንኙነት። ታየ።
አዎ፣ ፈረሶች ሲተኮስ እንደዚህ
ብቻ ጣሊያኖቹ ይሸሻሉ፣ ኢትዮጵያኖቹ ያባርራሉ። እሱ ነው ዋናው እንትን። እና የታች ስማቸው ተጽፏል እዚች ጋር ከታች አለ። በአለቃ ገብረ እግዚአብሔር ኤልያስ ይላል ታች።
Wow፣ ይገርማል፣ በጣም ይገርማል።
አዎ፣ እና ይሄንን ይሰሉና አፄ ምኒልክ ዘመቻ ከመሄዳቸው በፊት ያቀርባሉ። ከመሄዳቸው በፊት ነው። Already ኢትዮጵያ የታወቀ ነው።
ይገርማል በጣም።
እና አፄ ምኒልክ በቃ መኳንንቶቻቸውን በሙሉ ሰብስበው ኤልያስ ነቢይ ነው፣ እውነትም ኤልያስ ታይቶታልና እንደምናሸንፍ።
Wow፣ ይገርማል በጣም።
ሲመጡ ቀሚስና ካባ ነው የሚባለው ያን ጊዜ ከኩማማ ሙካሽ የተሰራ፣ እሱን ሸለሟቸው ሲመለሱ ድል አድርገው በዓል ሲደረግ ይባላል።
ከጦርነቱ በፊት። ሄዱ ግን ጦርነቱን መሄድ ቻሉ ግን?
አልሄዱም፣ አይቀሩም ይሻሉ። አንተም አትሄድም ተብለው ተከለከሉ።
ቢያንስ imagine አድርገው ምን ሊሆን እንደሚችል እንደ ጥበብ ሰው።
ይሄ እንግዲህ አያቴ ነው። የእሳቸው እንግዲህ ሶስት ልጆች ነው የወለዱት። ትልቋ የእኔ አባት ናቸው፣ ገብረ እግዚአብሔር ኤልያስ ኃይሉ ይባላሉ። ሁለተኛው ልጅ ደግሞ ታደሰ ኤልያስ፣ እሱም የራሱ የሆነ ታሪክ አለው እና የእሱ ልጅ አሁን ክቡር አቶ ሰይፈ ታደሰ ነው። በጃንሆይ ጊዜ የመጨረሻው የፓርላማ ፕሬዚደንት ለሁለት term ያገለገለ ነው። ከኢትዮጵያም በደርግ ጊዜ በትልቅ ስቃይ በዘዴ ቤተሰቡን ይዞ በጅቡቲ በኩል አድርጎ አምልጦ የወጣ ሰው ነው። ያው የንጉሰ ነገስቱ እንትኖች ባለስልጣኖች በሙሉ ይታሰሩ ስለነበረ እግዚአብሔር ረድቶት እዚህ መጥቶ እንደውም እኔ ወደ ዳላስ move እንዳደረግ ምክንያት የሆነው እሱ ነው። ኦክላሆማ ይኖር ነበር እና ከዛ እንጠያየቅ ነበር of course ቤተሰብ ስለሆንን፣ እና እሱም ወደ ዳላስ እኔም move አደርጋለሁ አንተ move አድርገህ እዛ ጠባብ ከተማ ውስጥ መሆን የለብህም፣ እዚህ አብረን እንሆናለን ብሎ ያሳመነኝና ወደ ዳላስ እንድመጣ ያደረገኝ እሱ ነው። እና እንግዲህ ባጭሩ የእሳቸው ታሪክ ይሄ ነው። አባቴ ደግሞ እሳቸው እንግዲህ ያኔ ተጠርተው ወደ አፄ ምኒልክ ሲመጡ ገና ሕፃን ልጅ ነበሩ እና ትዝ የሚለኝ ሲያወሩ ለሰዎች በአገልግል በአገልግል ይዘው ነው ሰውየው አባይን ያሻገረኝ ይላሉ። ወደዛ ሲመጡ እና ሕፃን ከነበሩ ከዛ በኋላ እዛው ቆይተው አድገው እንደ አጋጣሚ አቡነ ማናቸው አባ ገብረ ማርያም ነው የሚባሉት መሰለኝ፣ ያው የቤተ ክህነት ሰዎች ስለሆኑ እሳቸው ክርስትና ያነሷቸዋል። እሳቸው ደግሞ በአጋጣሚ ጳጳስ ሆነው ይሾማሉ። ጳጳስ ሆነው ይሾሙና የእዛው ቤተ መንግስት ውስጥ ያገለግላሉ። የንግስቲቱ የንግስተ ነገስታት ዘውዲቱ እንትን የሆኑ ነፍስ አባት እርግጠኛ አይደለሁም ግን እና እዛ እንትን ሲሉ የቁም ጽሕፈት ይችላሉ። አባቴ እንግዲህ ከዛ ያደጉ ሲሄዱ የቤተ ክህነቱን ትምህርት ሁሉንም ማወቅ አለብህ ብለው አባትየው ያው እሳቸውም ስለሚያውቁት አሁን እኛ እስከ PhD ድረስ የምንለውን system በቤተ ክርስቲያን ስርዓት አንድም ሳይቀር አቋቋም፣ ድጓ፣ ጾመ ድጓ ምናምን የሚባለውን ዜማ የሚባለውን እንዲያጠኑ ልክ እኛ በ scholarship እንደምንሄደው ከአዲስ አበባ ተነስተው ጎጃም ሄደው፣ ጎንደር ሄደው፣ ትግራይ ሄደው ገዳማቱ ጋር ሁሉ ሲያደርጉ አመታት ፈጅቶባቸዋል። ያንን ሲያጠኑ በኋላ እንደውም እዛ የጻፉት እንትን ላይ አለ እዚህ ታሪካቸው ላይ፣ የቤተሰቦች ናፍቆት በጣም ስለባሰብኝ 2 ወር ፈጅቶብኝ ወደኋላ እንትን ተመለስኩኝ። ያው ያን ጊዜ መኪና ምንም እንደ ልብ የለም፣ በከብትና በእግራቸው ነው እና እንደዛ አድርገው መጡ። ከመጡ በኋላ እንግዲህ እኛ የአባታቸው ጓደኛ የሆኑት ጳጳስ ንግስተ ነገስታት አፄ ምኒልክ ሞተው ንግስተ ነገስታት ዘውዲቱ ምኒልክ ከነገሱ በኋላ እዛው ቤተ መንግስቱ ሲያገለግሉ ስለነበረ ማስተዋወቅ ፈለጉ እና ደግሞ የአባታቸው ባለሟል ስለሆኑ ይሄ የአለቃ ኤልያስ ልጅ ነው እና ገብረ እግዚአብሔር ይባላል ብለው ሲያስተዋውቋቸው ምን ይችላል ብለው ይጠይቃሉ። የቁም ጽሕፈቱ በጣም የሚገርም ነው። የቁም ጽሕፈቱ በጣም ያምራል እንደዚህ ይሏቸዋል። እስቲ አንድ ነገር ጽፎ ያምጣ ብለው ያዛሉ። ከዛ እዛው ግቢ ያለች ኪዳነ ምሕረት ቤተክርስቲያን ሁልጊዜ ጠዋት ጠዋት ሄደው ይጸልያሉ ንግስቲቱና የእሳቸውን የዳዊት የሚደግሙበትን ዳዊት ይሰጧቸዋል። እኛ ጳጳሱ በል ይህንን አሳምረህ ገልብጠህ እንትን መጽሐፍም ሁሉ ምንድን ነው የሚባል እንትን ማድረግ bind ማድረግ ሁሉ ተምረዋል እና እንደሱ በሀገሩ እንትን አዎ እና በእጃቸው በብራና ላይ ያንን በሙሉ እንትን በቀይ በምን አናት አናቱ ላይ ደግሞ የአባታቸው የስዕል እንትን እሳቸውም ላይ አለ የመላእክት የምናምን ስዕል እየጠርሰም እያደረጉበት አሳምረው አቀረቡ። ከዛ እሳቸውም ተሸለሙ። እንግዲያው እንደዚህ ችሎታ ካለው እዚሁ ቤተ መንግስት ውስጥ ታሪክ ጽሕፈት ቤት የሚባል አለ። ያው መዋዕለ ነገስታቱን ታሪክ በየቀኑ የሚሰሩትን ነገር የሚመዘግቡ ሰዎች አሉ፣ ትልልቅ ሰዎች አሉ። እነሱ ጋር ሄዶ እንደው በዛውም ይማራል ብለው እዛ ይመድቧቸዋል። ታሪክ ጽሕፈት ቤት ውስጥ ገቡ ማለት ነው እና ስራ ተሰጣቸው። እንደውም እየቆዩ ሲሄዱ ሲሄዱ ንግስቲቱ ያው ወጣትም ስለሆኑ ጠባያቸውንም ምንም ታይቶ እንትን ስላሏቸው አንዳንድ ጊዜ የሚስጥር ደብዳቤዎች መጻፍ ሲፈልጉ ያስጠሯቸውና በቃል ይነግሯቸው፣ እንዲህ ብለህ ጽፈህ አምጣ በእጅህ ይሏቸውና እችን አሳምረው ጽፎ ያመጣሉ። እሳቸው ፈርመው ማተም ይደረግበትና ይላክ ነበር የሚል ነገር አለ እዚህ ውስጥ። እና አሁን በቅርቡ አንድ የኢትዮጵያ ታሪክ ተብሎ የንግስተ ነገስታት ዘውዲቱ በአንድ በኩል አፄ ኃይለስላሴ በሌላ በኩል አቤቶ ኢያሱ የሚታዩበት ይሄ መጽሐፍ ታትሞ ወጥቷል እና እዚህ ላይ የእሳቸው መሆኑን በደንብ credit ሰጥተዋቸው ፎቶግራፋቸውም ተደርጎ ይህ ነው ፎቶ፣ ከአለቃ ገብረ እግዚአብሔር ኤልያስ ይላል።
እና አንድ ጎበዝ ወጣት ነው ያዘጋጀው። አዘጋጁ አባይነህ አስፋው ይባላል። እና እኛ በእውነቱ አላወቅንም ነበር መጀመሪያ። እሱ ግን እዚህ ላይ እንደጻፈው ከቤተ መንግስት ነው ያገኘሁት እንትኑን ይላል።
ታሪኩን።
ይሄንን ራሱን ጽሁፉን ያገኘሁት ከቤተ መንግስት ነው ብሎ መብቱ ምንድን ነው የብላቴን ጌታ ህሩይ ወልደ ስላሴን ፎቶግራፍ አድርጓል። እና የኢትዮጵያ ታሪክ ብሎ አርስቱን የልጅ ኢያሱ፣ የንግስተ ነገስታት ዘውዲቱና የተፈሪ መኮንን ታሪክ ከ1901 እስከ 1923 ብሎ ነው የጻፈው። እና እዚህ acknowledgement ሲሰጥ አንድ የጻፈው ነገር አለ። Interesting። ይሄ ምን ይላል? የታሪክ ማስታወሻ ከ1901 ምናምን፣ ደራሲው ገብረ እግዚአብሔር ኤልያስ፣ የታሪክና የቤተ መንግስት ዜና ማሰናጃ ጽሕፈት ቤት፣ የደብተር ቁጥር 23 ብሎ የቤተ መንግስቱ ከዛ እንዳገኘው ይችን ነገር እዛ እንትን ውስጥ መጽሐፉ ላይ acknowledgement ብሎ አስቀምጧል። እና በጣም interesting። እኛ ገበያ ከወጣ በኋላ ወንድሜ ኤልያስ ገብረ እግዚአብሔር ነው ያገኘው።
የሚገርም ነው።
እና እዚህ ላይ እሳቸው እንግዲህ በዚህ ምክንያት የስነ ጽሁፍ እንትን እንዳላቸው ከዛ ያገኘነው ይመስለኛል። እኛም ትንሽ ትንሽ የምንሞክረው። እና በኋላ እንደሚመስለኝ የኢያሱ በጣም ኃይለኛ ደጋፊ ነበሩ። እና ያው ኢያሱ ደግሞ አልተሳካም ወደ ንግስናው ነገር እና ተፈሪ ወደ ንግስናው ሲሄዱ እዛ ቤተ መንግስት ውስጥ መቆየት አልተመቻቸውም። እሳቸው አይናገሩም። ሲናገሩ ሰምቼ አላቅም። ግን አሁን ሳስበው reflect ሳረግ ያ መሆን አለበት። ምክንያቱም በጣም ነው ዝም የሚሉት፣ ምንም ስለ ታሪካቸው አይነግሩንም። እና ከአዲስ አበባ ሁለት ወጣቶች ቀጥረው ጠበንጃ፣ ሁለት ጠበንጃ ገዝተው እነሱን አስይዘው ራሳቸው ዝናርና ሽጉጥ ታጥቀው በቅሎ ገዝተው የክርስትና የማያውቁ ልብስ የማይለብሱ ኢትዮጵያውያን አሉ ጠረፍ ላይ እና እነሱን ሄጄ እያጠመቅኩ አስተምራለሁ ብለው፣ እንግዲህ ቤተመንግስት ስራ ያላቸው ሰዎች፣ ታሪክ ጽሕፈት ቤት የሚሰሩ ሰው፣ ደንበኛ ደሞዝ ያላቸው ናቸው እና ጓደኞቻቸው ቢሏቸው እምቢ ብለው ወደዛ ይሄዳሉ። 2 ወር ፈጀብኝ ብለው ጽፈዋል እዚህ ታሪኩ ላይ። 2 ወር ፈጅቶባቸው ልክ እዛ ተሳስቼ ወንዙን ከሸዋና ወለጋ መካከል ያለውን ድንበር ላይ ያለውን እኔ ግቤ ያልኩት ደዴሳ ነው ነገሩ። ግቤ ዝቅ ብሎ ወደ ጅማ መሄጃው ላይ ነው ያለው። ይሄኛው ደዴሳ ነው የሚባለው። እዛ ጋ ዘበኛ ለካ አድርገዋል። ደጃዝማች ሀብተ ማርያም ነበሩ ያን ጊዜ የወለጋው እንትን ያው እንደ ንጉስ ነገር ባላባት የሚያስተዳድሩት የሚገዙት እሳቸው ነበሩ እና እዛ ሁልጊዜ ቃፊር ያደርጋሉ እና እነኛ ዘበኞች ይይዟቸዋል። የት ነው የምትሄደው ምናምን ደግሞ ሁኔታቸውን ሲያዩ ታጅበው ነው የሚሄዱት፣ በበቅሎ ነው የሚሄዱት እንደዚህ እና አይ እኔ ወደ ጠረፍ ነው የሚሄደው፣ እንግዲህ ወደ ጋምቤላ ይመስለኛል። እና እዛ ልብስ የማይለብሱ ክርስትና ያልተጠመቁ ሰዎች ስላሉ እነሱን እያስተማርኩ ማጥመቅ እፈልጋለሁ እና ወደዛ ነው የሚሄደው ሲሉ አላመኗቸውም። እንዴት ሊሆን ይችላል ብለው ከዛ ሪፖርት ያደርጋሉ። እዛው ይዟቸውና ለደጃዝማች ሀብተ ማርያም ሹማምንት ሪፖርት ሲያደርጉ ይዛችሁ አምጡት ይባላል እና ይዘዋቸው ይሄዳሉ። እና እሳቸው ፊት ሲቀርቡ ያንኑ ነገር ደግሞ ይናገራሉ። እንደ የእኛ ልጆች መቼ ተማሩና ነው አንተ እዛ ድረስ ሄደህ የምታስተምረው? በል እዚሁ ቆይተህ የእኛን ልጆች የመኳንንቱን ልጆች ሰብስበን ታስተምራለህ ይሉና እዛው እንደ ዳስ ነገር ይሰራና ትምህርት ቤት ይከፈታል ማለት ነው። እዛው ቤተ መንግስቱ ግቢ ውስጥ እና እዛ ማስተማር ይጀምራሉ። አስተማሪ ሆነው ይቀራሉ። በጣም ሌላው interesting ታሪክ እዛ እንግዲህ ያው በፊት ትምህርት ቤት ስላልነበረ ትልልቅ ልጆች ናቸው የሚመጡት፣ እድሜያቸው ህፃናት ብቻ አይደሉም። የራሳቸው የደጃዝማች ሀብተ ማርያም ልጅ ደጃዝማች ፍቅረ ስላሴ የሚባል ነበር። በኋላም ጃንሆይ ሹመውት እዛ ነበር። በደርግ ጊዜ ነው ድረስ እስኪመጣ ድረስ የወለጋ አስተዳዳሪ ነበር ደጃዝማች ፍቅረ ስላሴ ሀብተ ማርያም። እና እሱን ጭምር ያስተማሩት አባቴ ናቸው። እንግዲህ እዛ ትምህርት ቤት ገብቶ እና እዛ እንዳለ አንድ ጉቴ የምትባል እንደ suburb ነገር አለች፣ ወጣ ብላ ትንሽ ቅርብ ናት፣ ግን ትንሽ መንደር።
እዛ ደግሞ እንደዚሁ አንዳንድ ሀሁ የሚያስቆጥሩ ምናምን ሰው ኦቦ ገለታ የሚባሉ የዛው ሀገር ተወላጅ ሰው ነበሩ። እና እሳቸው እንዲህ ሲሰሙ ልጃቸው፣ የመጀመሪያ ልጃቸው፣ እሷም ትማር ነበር እዛ እሳቸው ትምህርት ቤት እና ግን already ትልቅ ናት እና እዛ ደህና ትምህርት ቤት ተከፍቷል ሲባል አንድ የወንድማቸው ልጅ አቶ የባሳ ሴዳ የሚባሉ እዛ አሉ። እሱ እየረዳሽ እዛ ትማሪያለሽ። በኋላ ሰውየው እንደውም የወለጋ ክፍለ ሀገር ዋና ጸሐፊ ሆነው ተሹመው ነበር እና ልጆቻቸውም አሉ አሁንም። እና እዛ ይመጡና አባቴ እንግዲህ በዛን ጊዜ I think በፊት የነበሮቻቸው ሚስቶች ጋር ተለያይተዋል። ለነገሩ ሁለት ጊዜ አግብተዋል ከዛ በፊት። እና የመጀመሪያዋ እህቴ ከመጀመሪያ ማን ነው? አዎ፣ የመጀመሪያው እህቴ ከመጀመሪያው ባለቤታቸው፣ ሁለተኛዋም ከሁለተኛው ተለያዩ፣ ልጆች ነበራቸው። በኋላ እዚህ ብቻህን ሆነ ልጅህና ሚስት ማግባት አለብህ እንደዚህ ይሏቸዋል እዛ ያሉት ሰዎች። እና በኋላ እንዴት ተፈልጎ ማንን ያግባ ምናምን እያለ ሲከራከሩ ከዚሁ ከተማሪዎቹ መካከል አንዷን ለምን አያገባም፣ ትልልቅ ልጆች አሉ የደረሱ ይባልና እጣ እናውጣ፣ እጣ እናውጣ ብለው ቁጭ ብለው እጣ ሲያወጡ ሶስት ጊዜ እናቴ ስም ይወጣል እና እሳቸውን ያገባሉ።
እንዴ፣ የእሳቸውስ ፍላጎት?
እንጃ እንግዲህ ምን ያህል እንደተጠየቁ አላውቅም። ግን እንደዛ ሆነና ተጋቡ። ወይዘሮ ሹመቴ ገለታ ይባላሉ። እሳቸው የገለታ ቦሸራ ልጅ ናቸው። እና እዛ በቃ አብረው እየኖሩ ጠላት መጣ፣ የወረራው መጣ። እና ይገርምሻል ከነኛ ተማሪዎች መካከል የተወሰኑት ናቸው የጥቁር አንበሳ የሚባለውን group ያቋቋሙት። እና እነኝህ እንደ guerrilla fighters ሆነው ጠላትን አናስገባም ብለው ከዛ ተነስተው ነው ሌሎችም ተጨምረውበት። እና አባቴ በጣም አዘኑ እና እንትኑን በቃ እንትኑ tension ኑን ስላልቻሉት አይ እኔ እነኝህ ልጆችም እንደዚህ ሄደው እንትን እያሉ አገሬም እንደዚህ ተወራ ዝም ብዬ አልቀመጥም ይሉና መጸለይ አለብኝ፣ ቢያንስ ማድረግ የምችለው ያንን ነው ብለው ገዳም ይገባሉ። ማለት መቃብር ቤት እዛው አካባቢ ያለ ቤተክርስቲያን አንዱ ሀብታም ያረፉበት መቃብራቸው ቤት ተሰርቶበታል ላዩ ላይ እና መነኩሴዎች ምናምን ሄደው እዛ መኖር ይቻላል እና እዛ ገብተው ቤታቸውን ትተው እና እሳቸው እዛ ውስጥ እያሉ ነው ኮሎኔል ያዕቆብ የእናቴ የመጀመሪያ ልጅ የተወለደው። ለካ already ነፍሰ ጡር ነበሩ እናቴ። ልክ ጠላት ከመጣ በኋላ ተወለደ እሱ። እና እዛ ሆነው እየጸለዩ እነኛ ልጆች ደግሞ እንደሄዱ ያውቃሉ የእሳቸው ተማሪዎች እና ጥቁር አንበሳ የሚለውን እንትን ሆኖ እንደሚዋጉ ያውቃሉ። ከዛ ኮድ ይሰጧቸውና ኃላፊውን አንዱን የእሳቸውን ተማሪ ከሳቴ ብርሃን ይሉታል እና ደብዳቤ ይጽፋሉ ለገበዝ ከሳቴ ብርሃን። ይሄ ቤታችን ሁሉ ነበር። ደብዳቤውን ራሴ አይቼዋለሁ። የእመቤታችን ቅዳሴ እንዳይታጎል ጧፍና ክብሪት ልኬላቸዋለሁ፣ በርቱ፣ የእግዚአብሔር ሰላም ከእናንተ ጋር ይሁን እያሉ ይፈርሙና ይልካሉ። እና የሚልኩት ደግሞ እንዴት ነው? ከነኛ መካከል ሰው እንደዚህ እንግዲህ መልእክት የሚያመላልስ ሰው አበጅተዋል ማለት ነው። ሳር የሚሸጥ መስሎ ሳር ተሸክሞ ይመጣል። እሳቸው ያችን መቃብር ቤት መስኮቷን ይከፍቱና አካባቢውን ሰዓት ያውቃሉ፣ ከሰዓት በኋላ እንደሚመጣ ይጠብቁታል። እና ሲመጣ አንተ ስንት ነው ይሄ ሳር ምናምን ይባባሉና ድንገት ሰው የሚያይ እንዳለ በሚል ነው። ከዛ ይነጋገሩና ልክ በዋጋ እንዳልተስማሙ አይነት ይከራከሩና ያችን ያዘጋጇትን ጠበንጃና ጥይት ለካ እየገዙ በሚስጥር ለሰዎቹ ይልካሉ። እና ያቺ ጧፍና ክብሪት ልኬላቸዋለሁ የእመቤታችን ቅዳሴ እንዳይታጎል የሚሉት ያቺ
እኔ እኮ የእውነት ጧፍና ክብሪት
አይደለም። እና እንደዚህ እያደረጉ ለካ እዛ አምስቱን ዓመት ሙሉ እንደዛ ሲያደርጉ ቆይተው በኋላ እኛ ጳጳስ ደግሞ የወለጋ ክፍለ ሀገር ሀገረ ስብከት ሊቀ ጳጳስ ተብሎ ተሹሞ ይመጣሉ። አንድ 2 ዓመት እዛ መቃብር ቤት እንደቆዩ እሳቸው በኋላ እሳቸው ያውቁ ኖሯል። ለካ እዚህ የኔ ክርስትና ልጅ መጥቶ አስተማሪ ሆኗል ሲባል ሰምቼ ነበር። ጣሊያኖች ገለውት ይሁን የት ደረሰ እያሉ ያፈላልጋሉ። በኋላ ያው አንዱ በአንዱ በማፈላለግ አይ እዚህ እኮ መቃብር ቤት ነው ያለው ይሏቸዋል። እንዴ መቃብር ቤት ምን ያደርጋል ብለው ሰው ልከው ያስመጧቸውና በል እኔም የሚረዳኝ የለም እና የእኔ ጸሐፊ ሆነህ ታገለግላለህ ብለው እንደው ማህተማቸውን እንዲይዙ እና አንዳንድ ነገር እሳቸው የሚያስተላልፏቸውን መልእክቶች እየጻፉ ደብዳቤ እንዲያረቁ ምናምን እያደረጉ እንትን ይሉ ነበረ። እና አንድ ጊዜ ትዝ የሚለኝ ጳጳሱ ወጥተው ህዝቡ እንዲረጋጋ እና የጣሊያንን መንግስት እንዲቀበል ያድርጉ ተብሎ pressure ያደርጉባቸዋል። እና አባቴችን ሲሰሙ ይህንን እንትን እድል መጠቀም አለብኝ ብለው ትንሽ እንደ ቅኔ ነገር እንትን ይሉና እንደው ትንሽ ግጥም ማቅረብ እፈልጋለሁ ቢፈቅዱልኝ ይሏቸዋል ጳጳሱ። እና ምን ችግር አለው ማቅረብ ትችላለህ ይሏቸዋል። እና እዛ እንትኑ አደባባዩ ላይ ወጥተው አውሮፕላን መጥቶ ክንፉን ሲዘረጋ ሰፉ ሰፉ ይላል የምዕራብ ወለጋ የሚል ሀረግ ያለበት ስንኝ ያነባሉ። ከዛ ህዝቡ በሚስጥር እኮ አለቃ ሰደቡን፣ ህዝብ እንዴት ዝም ብላችሁ ትቀመጣላችሁ ማለታቸው ነው።
ጠላት አትነሱም ወይ ነው?
አዎ። እና የተወሰኑ ሰዎች ሌሊቱኑ ቤታቸውን ትተው ወደ ጫካ ገቡ እየተባለ ይነገራል ብለው እዛ ላይ አንብቤያለሁ። እና በዚህ ሁኔታ እዛቸው መምህር ነበሩ። ከዛ በኋላ ትምህርት ሚኒስቴርም አውቆ ሀገር ከተረጋጋ በኋላ እና ጦርነቱ አልቆ ጃንሆይ ከተመለሱ በኋላ ትምህርት ሚኒስቴር ደሞዝ እየከፈላቸው ለትምህርት ሚኒስቴር officially recognized ሆነው እንዲሰሩ ተብሎ ሲታዘዝ፣ ከዚህ እኔ የተወለድኩባት እንግዲህ ጌዶ የምትባለዋ ከአዲስ አበባ ወደ 200 ኪሎ ሜትር ነች እና ከለቀምት ደግሞ ወደ እኔ እንጃ 75 ወይ 100 ኪሎ ሜትር ቢሆን ነው። እና እዛ ትምህርት ቤት እንዲቋቋም ይወሰናል። እና ያ ትምህርት ቤት በዛ አካባቢ በጣም ጠላትን ያርበደብዱ የነበሩ ደጃዝማች ጫጫ የሚባሉ ታዋቂ አርበኛ ነበሩ እና በሳቸው ስም እንዲሆን ለሳቸው መታሰቢያ ተሰውተዋል ደጃዝማቹ እዛ። እና የደጃዝማች ጫጫ ትምህርት ቤት ተብሎ ነው እንዲከፈት የተወሰነው። እና አባቴ እዛ ሄደው ያንን ትምህርት ቤት እንዲከፍቱ ከጠላት በኋላ ለመጀመሪያ ጊዜ ይሄዳሉ። እዛ ሲሄዱ ጣሊያኖች ለዛ አካባቢ አስተዳደር የሰሯቸው ህንፃዎች አሉ። እንግዲህ የግንብ ቤት ድሮ የለም። ከዛ ከጠላት በፊት እዛች ከተማ ውስጥ ትንሽ የወረዳ ከተማ ነች። ጣሊያኖቹ ግን ተራራ ላይ ስለሆነች ኮረብታ ላይ ጌዶ ይመቻቸዋል አካባቢውን ለመቆጣጠር ብለው እዛ እንደ ካምፕ አድርገው የተወሰኑ የግንብ ቤቶች ሰርተዋል። እና አባቴ እዛ ሲሄዱ አሁን ትምህርት ቤት የሚሆን ቦታ ይሰጠኝ ምናምን ሲሉ እንደ አጋጣሚ አንድ ካሳ ተገኘ ወርቅ የሚባሉ ነበሩ የከተማው ከንቲባ። እሳቸው እንግዲህ እነዚህ ያሉትን የጣሊያን ቤቶች ለተለያዩ የመንግስት መስሪያ ቤቶች እንመድብ ብለው ይሰባሰቡና ተማክረው አንዱን ህንፃ ፍርድ ቤት፣ አንዱን ህንፃ ስልክ ቤት፣ ሰው እየሄደ ነው፣ በማዞሪያ ነው ስልክና እነኛ ስልከኞቹ እንትን የሚሉበት ቤት፣ ሁለት ህንፃዎች ነው፣ ሶስት ህንፃዎችን ደግሞ አንድ ላይ አድርገው ይህንን ትምህርት ቤት ብለው እዛ ይታጠርና እነኚህ ሶስቱን ለብቻው ለይተው ፍርድ ቤቱና እንትኑን ያደረጉና በዛው ደግሞ ከአባቴ ጋር ወዳጅ ይሆናሉ እኚህ ካሳ ተገኘ ወርቅ የሚባሉት። እና ከኔ ቀጥሎ የተወለደውን ልጅ ክርስትና ያነሳሉ። ዝክሩ የሚባለው ኋላ የመንግስት እርሻዎች ምክትል ሚኒስትር ሆኖ ያገለገለ ነው። ከነ አቶ ኃይሉ ሻውል ጋር ከነ ዮሴፍ ሙለታ ጋር ያገለገለ ነው። አሁንም አለ እዚሁ እኔ ጋር። እና በጣም ጥሩ community ነበረ እዛ። እንደው ይሄ የጎሳ ነገር የምናውቀው ነገር የለም፣ የሃይማኖት ልዩነት የለም። ሐኪሙ dresser ናቸው። ያኔ እሳቸው ብቻ ስለሆነ ያሉት ባሻ መሐመድ እንላቸው ነበር። እሳቸው አሁን እስላም ናቸው። እና በቃ ያችን ቦርሳቸውን ይዘው በፈረስ እየሄዱ ባላገሩን ሁሉ የሚያክሙት እሳቸው አንድ ሰው ብቻ ናቸው። ብዙ ረዳትም ምንም የላቸውም። እና በጣም ደስ የሚል አካባቢ ነበረ። አሁን ተመልሼ የሄድኩ ጊዜ የዛሬ 3 ዓመት እኔ እንግዲህ እኔ የተወለድኩት ገና ቤት ከመስራታቸው በፊት ስለሆነ ሆቴል ውስጥ ነው። ሆቴሏ ደግሞ ጣሊያኖች አቋቁመውት ለጣሊያኖቹ ይሰሩ የነበሩ ባልና ሚስቶች ጣሊያኖቹ ሲሄዱ ይዘውታል። እዛው ሰራተኛ ስለነበሩ ማንም አልጠየቃቸውም፣ ይዘውታል። ቤቱን ይዘው ቀጠሉ ስራውን ስለሚያውቁት ስራውን። እና አቶ ካሳ ወልደ ቂርቆስ እና ወይዘሮ አዳምነሽ ይባላሉ። እና እዛ ሆቴሉ ስለተወለድኩ ሌላም ሰው ብዙ ስለማያውቁ እነሱ የኔ ክርስትና አባትና እናት ሆኑ። እና እንደዛ አይነት እንትን ደስ የሚል childhood ነበረ።
በጣም በጣም።
እና እንዲህ ነው የአባቴና የአያቴን ይሄን ያህል ካልኩ የሚበቃ ይመስለኛል።
ይህን የመሰለ ታሪክ ሊያመልጠን ነበር እና አድማጮችም ይህን የሚያውቁ ናቸው እንግዲህ ሲጠይቁ የነበሩ። አቶ በትሩ ታላቅ ሰው እሱ ብቻ ሳይሆን ወንድሞቹና እህቶቹም ሁሉ ምርጥ ናቸው ይላሉ ኃይለማርያም ወልደ ጊዮርጊስ የተሰኙ አድማጭ። ስለዚህ እንደው የተወሰነ እንኳን ስለ ቤተሰቡ ማለታችን ቆንጆ ነው። ምክንያቱም ብዙ የሚባል ነገር እንዳለ ይገባኛል፣ ግን ምንም ሳንል ደግሞ ከምናልፍ ይሄም ጥሩ ነው እና አድማጮቻችን ስለሰጣችሁን አስተያየት በጣም ነው የምናመሰግነው። ታምራት እንድሪስ የተሰኙ ሰው ደግሞ ጋሽ በትሩ በጣም የሚያጓጓ ታሪክ ነው። እኔ ቤት ስላጋዛኸኝ ብቻ ነበር የማመሰግንህ። ለካ ለሀገር የከፈልከው ዋጋ እጅ በአፍ የሚያስጭን ብዙ ክብር ይገባሃል ብለዋል።
እሱ እንግዲህ እንደርስበታለን። እዚህ ሀገር ከሰራኋቸው ስራዎች አንዱ ነው። እንደርስበታለን።
እሺ፣ ወደ በኋላ
እና ልማቱን በሚመለከት አንድ ቦታ በፊንጫ ብዬ የጠቀስኩት ወንጪ ለማለት ነው። High school ሆነን በእግራችን ስካውት ሆነን እየሄድን እናድር ነበር። ደስ የሚል ቦታ ነው ብዬ ተናግሬ ነበር። አሁን በጣም ጥሩ መናፈሻ ተሰርቶበታል። ወንጪ ነው፣ ፊንጫ ሳይሆን ወንጪ ነው የሚባለው። እሱ እንዲስተካከል። ስለ መሬት ይዞታ ደግሞ ሳወራ እኔ ከጭላሎ መጥቼ ወደዛ እርሻ ሚኒስቴርና መሬት ይዞታ እንዴት ይዋሃድ የሚባለው እንትን ላይ የአገላለጼ ጥናቱ ላይ የተሳተፍኩ ይመስላል። እኔ ጥናቱ ላይ አልተሳተፍኩም። ጥናቱ አልቆ እነ ዶክተር አለማንተና እነ ጓድ ዘገየ አስፋው ናቸው ጥናቱን እንትን ያካሄዱት። እነሱ ጨርሰው ጥናቱን አቅርበው ስራ ላይ ይዋል ሲባል ነው። ሁለቱ መስሪያ ቤቶች ከተዋሃዱ እንዲዋሃዱ ከተወሰነ በኋላ ለ implementation ኑ ነው እኔ የሄድኩት። ስራ ላይ ለመዋል ለመተግበር ነበር የሄድኩት። እዛ ሲሄድ already አለማንተ ጠፍቶ ሄዷል ተብሎ እሱ ቢሮ ነበር የገባሁት ያልኩት ያንን ነው። እሱ እንደዛ ተስተካክሎ እንዲታይ። ስለ ህፃናት አምባ ሳወራ ንግድ ምክር ቤቱ የተሰበሰበውን ገንዘብ ሳልናገር ነው amount ኡን ያለፍኩት። በዛን ጊዜ 1 ሚሊዮን የኢትዮጵያ ብር ነው ነጋዴው አውጣው አዋጥቶ ለህፃናት አምባ ማሰሪያ። እና እሱ እስካሁንም ድረስ እንደው ጠፍቶብኝ ነው እንጂ ጋዜጣውን አስቀምጨው ነበር። አዲስ ዘመን ጋዜጣ ላይ front page ላይ አውጥቶት ነበር። አዲስ ዘመን የአዲስ አበባ ንግድ ምክር ቤት ለህፃናት አምባ ማሰሪያ 1 ሚሊዮን ብር ሰጠ ብሎ እኔ ቼኩን ለጓድ ካሳ ከበደ ሳስረክበው ፎቶግራፋችን አለ እዛ ላይ።
በዛ ጊዜ 1 ሚሊዮን የሚገርም ነው በጣም።
አዎ፣ በጣም እንትን ነው። ስለ ዚምባብዌ ደግሞ ሳወራ በቅርቡ ነፃ ወጣች እንደዚህ ብዬ የመሪዎቹን ስም አምታትቻለሁ። ማንዴላ ያኔ ገና ከእስር አልተፈቱም። ማንዴላ ብዬ ተናገርኩ። ሮበርት ሙጋቤ ለማለት ነው። ሙጋቤ ናቸው። እሱም እንደዛ ይስተካከልልኝ። እንግዲህ የቀሩት ያልተጠቀሱ ነገሮች ነው። ሌላ አንድ የዘነጋሁት ጭላሎ ሆኜ አንድ አጋጣሚ ነበረ፣ እንደው ፈገግም ያሰኛልና እሱም ብጠቅሰው ጥሩ ይመስለኛል። እንግዲህ ያው የታወቀ የልማት ድርጅት ስለነበረ ብዙ ትልልቅ እንግዶች ሲመጡ ለጉብኝት ይመጣሉ እና አንድ ጊዜ የኮንጎ የዛየር ፕሬዚዳንት ሞቡቱ ሴሴ ሴኮ የሚባሉት ኢትዮጵያ ሊጎበኙ ይመጣሉ። በጃንሆይ ጊዜ ነው እና ጃንሆይ ያንን የልማት ድርጅት ሊያሳዩቸው ይዘዋቸው ይመጣሉ። እና ያው እኔ እዛ የትምህርት ክፍል ውስጥ ሰራ ስለነበረ እናም ፈረንጆቹ ሳይሆኑ ኢትዮጵያኖቹ ቢያስጎበኙ ይሻላል ተብሎ እኔና አለቃዬ ጳውሎስ አብርሃም ተመድበን ያው እያስጎበኘን እንትን እያስረዳናቸው ነበር። እና የምሳ ሰዓት ደረሰና ቤቱ ለእነሱ የሚመጥን ስላልሆነ ያኛ club house ምናምን ከማድረግ ውጭ ብናደርገው ይሻላል፣ natural scenery ምናምን ተብሎ ዛፍ ስር ምሳ እንዲበሉ ይደረጋል። እና ምግቡ ምኑ የመጣው ከቤተ መንግስት ነው። ቀደም ብሎ ታውቆ ስለነበረ በ trailer ይዘው ነው የመጡት የቤተ መንግስት ሰዎች። ግን ደግሞ እኛ ያዘጋጀነው እንዲመስል ተፈልጓል for some reason እና እኛ ልክ እዛ ያለው ሰው እንዳዘጋጀው እንዲሆን ብለው እናንተ ናችሁ እንግዲህ የምታቀርቡት አሉ። ምግቡን አዘጋጅተው ምን ብለው ከቤተ መንግስት የመጡ ሰዎች። በኋላ እነሱን እንግዲህ ለመሪዎቹ እናንተ አቅርቡ ተባልንና እኔ ውሃ ይዤ አምቦ ውሃ ምናምን ቀድቼ በትሬ ብርጭቆ ተሰጥቶኝ ቀድቼ፣ እሳቸው አንደኛ ንጉሠ ነገሥት ናቸው፣ ሁለተኛ ሽማግሌ ናቸው። ያኛው ወጣት ነው፣ ረጅም እንትን ነው፣ እንዲህ ቆብ አድርጎ እንትን የነብር ቆዳ የተለበደ እንትን ቆብ አድርጎ ነው የመጣው። እና ብዬ መጀመሪያ ለሳቸው አቀረብኩኝ። ጃንሆይ ተቆጡ። ባህልህን አታውቅም፣ መጀመሪያ ለእንግዳ ነው የሚሰጠው አሉኝ። እሱ በጣም ትዝ ይለኛል። እና አስተካክዬ መጀመሪያ ለሞቡቱ ሰጠውና
ለእንግዳ
ሰጠዋቸው።
ቤት ውስጥ ብቻ አይደለም ለካ ቤተ መንግስት አካባቢም እንደዛ ነው። ቤት እንደዛ አይደለም የምንባለው ካላስቀደምን እንግዳ።
እንግዳ፣ አዎ፣ እንግዳ።
የሚገርም ነው። በጣም ደስ ይላል። አቶ በትሩ በጣም ነው የማመሰግነው። እያንዳንዷን ጥቃቅን ነገር ሊገባ የሚችል ደግሞ እንደዚሁ ለማስተካከል የሞከሩበት ነገር በራሱ እንኳን ያው የስም ስህተት እንደዚህ ይመጣል እና ማንን ለማለት እንደሆነ የሚገባ ነገሮች እያሉ እንኳን ግን እርስዎ እንዲስተካከል ፈልገው ለሰጡት ማስተካከያ ጭምር እጅግ በጣም ነው የማመሰግነው። እንግዲህ በርካታ አስተያየቶች አሉ። አንድ ሁለት እንጨምርና አድማጮቻችን ትረዱናላችሁ። የሁላችሁንም ጥያቄና አስተያየት ማቅረብ ስለማይቻል በጣም ብዙ ስለሆነ ብተወው የብዙዎቻችሁን ይቅርታ አድርጉልኝ ለማለት ፈልጋለሁኝ። አያሌው ጌታቸው ደግሞ ላቀች ስንዴ እኔም ደርሼባታለሁ። በወላጆቼ የእርሻ መሬት ላይ ስንዴን ስናመርት እንጠቀማት ነበር። ጋሽ በትሩ እንዳሏት አጭር ሆና ምርቋ በጣም የሚዋጋ ነበረች። የስሟ ምንጭም ሆነ ተመራምሮ የፈጠራት ተመራማሪ ኢትዮጵያዊ መሆኑን አላውቅም ነበር። ጋሽ በትሩ አመሰግናለሁ። አይ ታሪካችን ብለዋል።
አዎ፣ ይሄ መቼም በጣም እውነቱን ነው። እስከዛሬ ድረስ ለዚህ በስንዴ በኩል ለተገኘው ውጤት አስተዋጽኦ ያደረገ ይመስለኛል። ዶክተር ዳኛቸው በጣም በጣም የተራቀቀ፣ በጣም የሚያኮራ ኢትዮጵያዊ የአዝርዕት ባለሙያ ነበረ እና እዛ ደግሞ ድርጅታችን ውስጥ ጭላሎ የነበርን ጊዜ አንዱ ትልቁ ስራ ምርምር ማድረግ ነበር። ትልቅ department ነበረ እና ብዙ ኢትዮጵያውያን ከአለማያ graduate ያደረጉ ልጆች የሰለጠኑበት ነው። እዛ ሙከራ እያደረጉ የተለያየ እንትን እንዳይ፣ ለምሳሌ አረም የማያጠቃቸው አይነት ዘሮች ማብቀል እንዲቻል፣ ሌላ ደግሞ የእርሻ መሳሪያዎችም ክፍል ነበረን። Implement, agricultural implement department የሚባል ነበር። እዛ ደግሞ መሐንዲሶች እንደዚህ ወጣቶች ነበሩ፣ የተለያየ ሙያ ያላቸው። እነሱም በእውነቱ የሰሯቸው ነገሮች እኔ አንድ ጊዜ አስመራ ላይ የኢትዮጵያ ኤክስፖ ተደርጎ ነበረ እና እዛ የእርሻ ሚኒስቴር pavilion ላይ እኔና ዶክተር ጸጋ አምላክ ወርቁ፣ አሁን ዩኔስኮ ውስጥ አለ ሲባል እሰማለሁ። ዶክተር ጸጋ አምላክ የእርሻ ሚኒስቴር የትምህርት መምሪያ ኃላፊ ነበረ። አምቦ፣ ጅማ እርሻ ትምህርት ቤቶች በሱ ስር ነበሩ እና ሁለታችን ተመድበን የእርሻውን፣ እኔ ጭላሎን ወክዬ ነው እንግዲህ፣ የእርሻ መሳሪያዎቹን display አድርገን እንድናሳይ እዛ ኤክስፖ ስለሆነ ሄደን ነበር አስመራ እና ጃንሆይም መጥተው አይተውታል። የከፈቱ እሳቸው ናቸው ኤግዚቢሽኑን በአጠቃላይ። እና ለምሳሌ ማረሻን ብንወስድ ማረሻ ብዙ ሰው እንደሚያውቀው በጣም ሹል ብረት ነች እኛ ሀገር በተለምዶ የሚሰራበት እና በቀጭኑ ነው ቦይ ሰርታ የምታልፈው አፈሩን ስትቀድ። በዛ ምክንያት በደንብ አፈሩ ስለማይገለበጥ በዛ በማይታረሰው መሀል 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 ባለው እንትን ላይ አፈር ላይ አረም በብዛት ይበቅላል እና ያን በእጃቸው ነው የሚያርሙት እና thoroughly እንትን ስለማይሉት አንዳንድ ጊዜ እህሉን እንትን affect ያደርገዋል፣ ይሻማል፣ ምግቡ ንጥረ ነገሩን ስለሚሻማ ማለት ነው። እና ለሱ ምን ዘዴ አመጡ? እዛ እኛ ጋር የነበሩ መሐንዲሶች ተመራምረው ጠፍጣፋ አረጉት። ጠፍጣፋ እንደ ብረት ምጣድ ያለ ብረት አረጉና እንዲህ curve እንዲያደርግ እና ልክ እንዲህ በጫፉ ሹል ነው በሱ መሬቱን ይቀድና እንትኑን ግን የውስጡን ወደ ላይ አድርጎ ነው መሬቱን የሚያፈሰው አፈሩን። በዛ ምክንያት ያ ፀሐይ ምናምን ይመታውና አረሙ ስሩ ስለሚደርቅ ይጠፋል። በዛ ምክንያት ምርቱም በጣም እንትን ይላል፣ ደግሞ ንጹህ ሆኖ ይወጣል። ብዙ የሚቀላቀል የአረም ነገር ብዙ አይኖረውም እና በዛ በኋላ ደግሞ እንትን ማያ ይሄ መውቂያ እንደምታውቁት ወይ በከብት ሄዶበት ነው የሚወቃው ወይም በዱላ ተደብድቦ ነው የሚወቃው አንዳንዱ ነገር እና ብዙ የመፋሰስ ነገር የመረጨት ነገር እና ብዙ lose ያደረጉ ነበር። ለእሱ ደግሞ አንድ thresher ሰራን፣ እንትን ማለት ማረጊያ ማለት ነው። እና እዛው ቆሞ feed ያደርጉታል። በሞተር ነው የሚሰራው እና ይነሳና ገለባውን እና እንትኑን ይለያል። እንትኑን በአንድ በኩል ይጥላል። ንጹሑን ዘር በዶንያ ከስሩ እናደርግለትና እንደ ወፍጮ ቤት እዛ ላይ እየሞላ እየሞላ እያነሱ ይዘውት ይሄዳሉ። እና እሱ በጣም ትልቅ ግኝት ነበረ በዛን ጊዜ። እና እሱን ይዘን አንድ ወር ተኩል ነው 2 ወር ነው አስመራ የቆየነው። ያንን ስናዘጋጅ ምን ስንል በጣም ደስ የሚል ነበረ። እና የውጭ ሀገር ሰዎች ሁሉ መጥተው ይጎበኙ ነበር። Announce የሚያደርጉ ደግሞ ወጣት ሴቶች መርጠው ጋዜጠኞች ምናምን ጥሮ በጣሊያንኛ፣ በእንግሊዝኛ፣ በትግርኛ፣ በአማርኛ announce ያደርጋሉ እና የተለያየ event ይደረግ ነበር እና በጣም ጥሩ ጊዜ ነበረ። እሱን ከከፈቱ በኋላ ጃንሆይ ደግሞ የ Navy መኮንኖችን መመረቅ ነበረባቸው። ፕሮግራሙን አንድ ላይ አድርገው እዛም ተጋብዘን ሄደን የባህር ኃይል መኮንኖችን ሲመርቁ እዛ ላይም የመገኘት እድል አጋጥሞኛል።
ደስ ይላል በጣም። እንግዲህ ይህንን ያህል የአድማጮች አስተያየት እና ጥያቄ ተነስተን ከተጨዋወትን ደግሞ ክፍል አንዱን ወደ አቆምንበት እንመለስና ወደ ሶሻሊስት ሀገራት ፕሬዚዳንት መንግስቱ፣ እርሶ፣ ሌሎችንም የያዘ ልዑክ ያደረገውን ጉዞ እና እንደዚሁም ሀራሪ ላይ መድረሳችሁን እዛ የሆነውን ነገር እያጫወቱን ወደ አሜሪካ የመምጣት ጉዞውን በሚስጥር እያመቻቹ እንደነበረ እርስዎ ደግሞ ነግረውን ነው ክፍል አንድ የተጠናቀቀው። እና ከዛስ ወደሚለው ደግሞ እንሂድ እስኪ።
እሺ፣ አንድ ነገር የዘነጋሁትን ላንሳና ወደዛ እንሂድ። እንትን የዚህ ይህንንም ሰው ደውሎ ነው ያስታወሰኝ። እንግዲህ በልጅነቴ ዘፈን እወዳለሁ ብዬ አጫውቼሻለሁ። ትዝ ይልሽ እንደሆነ።
በጣም ለዛውም እያስከፈሉ እንጂ።
አዎ፣ ያ ነገር አለና አንድ ጊዜ ጎንደር ሆኜ ነው፣ ተማሪ ሆኜ ነው፣ ገና የመጀመሪያ ዓመት እንደጨረስኩ ለክረምት ትምህርት ቤቱ ይዘጋል እና ወንድሜ ኮሎኔል ያዕቆብ አዲስ አበባ ስላለ እሱ ጋር መጥቼ ለረፍት እዛ ነበርኩ። እና አንድ ቀን እሱ ያው መኝታ ቤቱ ገብቶ የዚያው የድሮ ስልክ ነው፣ እሱን አንስቶ እና ምን ማድረግ ይቻላል እንግዲህ ጋዜጣ ላይ አውጡና ሌላ ሰው መፈለግ ነው እንጂ ሰውየው ከጠፉ ምን ይደረግ ምናምን ብሎ ተናዶ ስልኩን በኃይል ዘግቶት ሲወጣ ተከተልኩትና ምን ነው ምን ሆንክ ምናምን አልኩት እና ነገሩን አጫወተኝ። ሻለቃ ወርቅነህ የሚባሉ ነበሩ የፖሊስ ኦርኬስትራ አስተዋዋቂ እና ብዙ ጊዜ እንደውም ሰውየው ራሰ በራ ናቸው እና ሲያስተዋውቁ እንትኑ ይቀጥላል ሲሉ እንዲህ ያደርጋሉ። በዛ ነው የሚታወቁት። እና ለካሳቸው በሆነ ምክንያት እኔ አሁን ዝርዝሩ ጠፍቶኛል፣ ወደ ኦጋዴን ሄደው ይጠፉባቸዋል ብቻ somehow እና ተቸግረዋል። ደግሞ ውድድር ነው እንደ በዛን ጊዜ የነበረው ክብር ዘበኛ እነ ጥላሁንን ይዞ፣ ፖሊስ እነ አለማየሁ ሼቴን ይዞ፣ እንትና ጦር ሰራዊት ደግሞ እነ ታምራት ሞላን ይዞ ውድድር ነው። እና በዛ በእንቁጣጣሽ ዕለት አዳራሽ እየተቀያየሩ አንዱ ልደታ አዳራሽ ዩኒቨርሲቲ ውስጥ ሲያሳይ፣ አንዱ ብሔራዊ ቲያትር፣ አንዱ ማዘጋጃ ቤት ያሳያሉ። እና ሶስቱ ጋር እየተዘዋወሩ ነው በመኪና ሌሊቱ ሙሉ የሚያዝናኑት ሰው እና በጣም ትልቅ በዓል ነው። እና ወንድሜ ደግሞ የትምህርትና ማስታወቂያ መምሪያ ኃላፊ ስለሆነ እዛ ፖሊስ ጠቅላይ መምሪያ ላይ እሱ ነው ፖሊስን ወክሎ እዛ ኮሚቴው አስተባባሪው አዘጋጁ ኮሚቴ ውስጥ የሚሰራው እና በጣም ተሰምቶታል። ልንሸነፍ ነው ውድድር ስለሆነ ፖሊስ እንዴት ይሸነፋል የሚል ቁጭት እንትን ብሎበታል። እና ሲነግረኝ ዝም አልኩ፣ ምንም አላልኩ። በኋላ ሲመጣ ቅድም የነገርከኝን ነገር እኔ ብሞክርስ ስለው ከት ብሎ ሳቀና ስራ አጥተሃል መሰለኝ ብሎኝ ጥሎኝ ወጣ።
እንዴት አይነት ደፋር ነህ አይነት።
አዎ አይነት ነገር ነው። እና በቃ እኔ በዛው ዝም አልኩኝ። በኋላ ጋዜጣም ላይ ያወጡ በሬዲዮም ተነግሯል መሰለኝ። ሬዲዮን እንኳን አልሰማሁም እኔ ራሴ፣ ግን ጋዜጣዋ ላይ አየሁት ማስታወቂያውን እና እንዲህ እንዲህ የምታሟሉ እንዲህ ልምድ ያላችሁ ምናምን ተብሎ ወጥቷል። እና በቃ እኔ ወሰንኩ፣ እሱ አልነግረውም ግን እሞክራለሁ ሄጄ። በኋላ ሄድኩኝ። የት እንደሆነ ደግሞ አላውቅም። እና ለካ የፖሊስ ሰራዊት ኦርኬስትራው ያለው ፈጥኖ ደራሽ ካምፕ ውስጥ ነው ያሉት። እና ፈጥኖ ደራሽ የት ነው ስል ኮልፌ የሚባል ቦታ ነው አሉ። እና ኮልፌ ወዴት አቅጣጫ ነው ስል በመርካቶ አድርገህ መሳለሚያ ድረስ ባቡር አለ፣ ይህን ያህል ቁጥር ያዘ አሉኝና ከአቡነ ጴጥሮስ ቤታችን ቅርብ ነው፣ ሐውልቱ ያለበት ማስታወቂያ ሚኒስቴር አካባቢ። ከዛ እዛ ድረስ በእግሬ ሄጄ ከአቡነ ጴጥሮስ ጋር አውቶቡሱን ይዤ መሳለሚያ የምትሄድ ናት። እዛ ልክ እዛ ላይ ነው የምዞረው እና መጨረሻው እንትን ላይ ወረድኩኝ። ወርጄ ሰው ስጠይቅ ይሄ ኮብል ድንጋይ የተሰራ መንገድ ነው፣ አስፋልቱ አልቋል። በእግርህ ቀጥ ብለህ ስትሄድ ታገኘዋለህ የፈጥኖ ደራሽ ግቢ እያልክ ጠይቅ አሉኝ። ብሄድ ብሄድ አያልቅም። በመሀል በመሀል አልፌው ይሆናል፣ መታጠፍ ይኖርብኝ ይሆናል እያልኩ ጠይቃለሁ። ብቻ ስሄድ ስሄድ ፖሊሶች ቆመው በመሳሪያ የሚጠብቁት ትልቅ ግቢ አየሁ። እዛ ሄጄ ፖሊሶቹ ጠየቁኝ። እንዲህ አይነት ነገር ውድድር ስላለ ለዛ ነው የመጣሁት፣ ልቀጠር ላመለክት ነው አልኳቸው። እዛ ቤት ሂድ አሉኝ። እንደው የጭቃ ቤቶች ናቸው፣ መደዳ ቤቶች ትዝ ይለኛል። እና የመጨረሻው ክፍል ትንሽ ሰፋ ያለ ነው። እና ልክ በእግሬ እየሄድኩ ስል ሙዚቃ መስማት ጀመርኩ። ለካ ይለማመዳሉ እዛ፣ እንዲሁ ዝም ብሎ ስርዓት ያለው አይደለም፣ ብቻ ፒፕ ፒፕ ምናምን ይላል። እና ሄድኩኝ። ሲሄድ እዛ ሌሎችም ልጆች አሉ፣ ወደ 8 10 እንሆናለን። እና እዛ እነሱ የሚጠብቁት ጋር እነሱም ጋር ሄጄ ተቀላቀልኩና ቁጭ አልኩ። እና ሶስት ሆነው ነው interview ያደረጉን። እና አንዱ የኦርኬስትራው ኃላፊ ነው መሰለኝ፣ ራሱ ሳክስፎን ምናምን እንደዚህ የሚጫወት ሰው ነው፣ መሳሪያ ይጫወታል። ሻምበል ይመስለኛል፣ ግርማ ነው እንደዚህ የሚባል ነው፣ አሁን ጠፍቶኛል ስሙ። እና ጋሽ ተስፋ አበበ ማረሳው፣ ደራሲው ተስፋ አበበ ብዙ ሙዚቃዎች የሚደርስላቸው፣ ያው የክቡር ዘበኛ የታወቀው ሳህሌ ደጋጎ ነው። የዚህ ደግሞ ተስፋ አበበ ነው። እና እሱም አለ። እና አንድ ደግሞ አሁን ስሙ ጠፍቶኛል፣ እንደዚህ ወታደር የሆነ ሰው፣ ሶስት ሆነው ነው interview የሚያደርጉት። እና ደግነቱ ሁላችንም አግዳሚ ወንበር ላይ ቁጭ ብለን በተራ ነው የምንጠራው። አንዱ የሚናገረውን ሁላችንም እንሰማለን። ለየብቻ ድብቅ የለውም። ለነገሩ ፈተና ነው። እና እኔ ወደ ዘግይቼም ስለመጣ ወደ ኋላ ነኝ እንጃ ሁለት ሰው ነው የቀደምኩት ይመስለኛል። እንደዚህ እየተጠራን እየተጠራን ስማችን ተሰጥቷል list ስንል የኔ ተራ ሲደርስ በቃ አሰብኩኛ፣ ሁሉም ተነስቶ በቃ አስተዋውቅ ነው የሚባለው። እስቲ ምን ትላለህ? ምን ብለህ ነው የምታስተዋውቀው ይላል አንዱ። አለማየሁ እሸቴ እንዴት አወቀው ምናምን ይላል አንዱ። ሂሩት በቀለ ድምጿ እንደዚህ ሆነ ረቀቀ ምናምን እያለ እንትን ይላል። በኋላ እኔ አሰብኩና ሁሉም ያላረጉትን ነገር አንድ ነገር ማድረግ አለብኝ ብዬ ያው ወጣሁና ጠየቁኝ። ማነህ? ተማሪ መሆኔ፣ እኔ ብቻ ነኝ ተማሪ ነበር to begin with። እና እኔ እንደውም ተስፋ ቆርጬ ነበር። Graduate ያደረጉ ሰዎች ሁሉ አሉ። ጋዜጠኛ የነበረ ሰውዬ ነበር። በኋላ አንዳንድ ጥያቄ ጠየቁኝ ምናምን፣ background ምናምን፣ ከጎንደር መምጣቴን ምናምን ሁሉ ተናገርኩና በኋላ በእንግሊዝኛ ማስተዋወቅ አለብኝ፣ ማንም ይሄን አላረገም ብዬ በእንግሊዝኛ የታወቀው የፖሊስ ኦርኬስትራ በኢትዮጵያ ውስጥ ሲምፎኒ ኦርኬስትራ ያለው የፖሊስ ሰራዊት ብቻ ነው ምናምን የሚል ነገር አጥንቼ ስናገር ዳኞቹ ራሳቸው አጨበጨቡ። እና በዛ ያው ስንጠብቅ ሁሉም ከተናገረ በኋላ እንትን አድርገው እና አንተ ተመልሰህ ና ተባልኩ።
እቤት ግን ሆነው አስበውት ነበር ይሄንን እንግሊዝኛውን ወይስ እዛ ላይ ሌሎቹ አልተናገሩም ከሚለው ነው የመጣሉት?
ከዛው ነው የመጣልኝ። በእውነት አላሰብኩትም፣ ግን በአማርኛ ልናገር አስቤው የነበረውን ነገር ነው ወደ እንግሊዝኛ ለመተርጎም የሞከርኩት። አውቶቡስ ላይ ሆኜ ምን መናገር አለብኝ የሚለውን አሰላስል ነበር፣ ረጅም መንገድ ስለነበረ። ግን እዛ ሆኜ ነው ሌሎቹ አለማድረጋቸውን ሳይ ምን ነገር ልዘፍንም አስቤ ነበር፣ ግን እሱ ምንም አያዋጣም፣ ስንት ዘፋኝ ባለበት ደግሞ የሚፈልጉ ዘፋኝ አይደለም ብዬ ተውኩት።
አስተዋዋቂ።
እና እንደዛ በዛ መልክ እና የፖሊስ ሰራዊት አስተዋዋቂ ሆኜ በ1957 ይመስለኛል በኢትዮጵያ አቆጣጠር የዘመን መለወጫ በዓል ላይ እኔ ነኝ ያስተዋወቅኩት። በጣም ጥሩ ጥሩ እንትን ነበረን፣ የተሳካ presentation ነበር። እነሱም እንዳሸነፉ ነው የቆጠሩት። እንደውም አንዴ ደስ ትዝ ይለኛል፣ ያን ጊዜ ጌታቸው መኩሪያን ከብሔራዊ ቲያትር በደሞዝ ጨምረው ምን ብለው አማላጅ ልከው ምናምን ለካ ፖሊሶች ወደዛ አምጥተውታል ወደ እኛ። እኔ እሱን ታሪኩን ብዙም አላውቅም እውነቱን ለመናገር በዛን ጊዜ በተለይ፣ ግን ያ ትልቅ ነገር ነው። በሳክስፎን እሱ በተለይ ፉከራውን እንትን በሚልበት ጊዜ ህዝቡ በጣም ነው የሚነሳሳው፣ emotional የሚሆነው። እና ጦር ሰራዊቶች ደግሞ ስዩም ገብረየስ የሚባል ያንኑ መሳሪያ የሚጫወት ሰው አላቸው። እሱም እኔ ነኝ የምበልጠው የሚል ስሜት ያለው ነው። ጎረምሳ ነው፣ ትልቅ ነው ደግሞ physically። በኋላ ከልደታ አዳራሽ፣ ዩኒቨርሲቲው አዳራሽ ላይ እኛ አሳይተን ስንጨርስ ቀጥሎ የሚገባው ጦር ሰራዊት ነው። እነሱ ከመድረክ ጀርባ እየተዘጋጁ ነው። እና ሲሄድ እኛ ሁል ጊዜ ስንጓጓዝ በዚህ በግልጽ የወታደር ማመላለሻ መኪና ባለሸራ ላይ ነው የምንሄደው። እዚህ bench ያለው ግራና ቀኝ፣ እሱ ላይ ቁጭ ብለን ነው ከአንዱ አዳራሽ ወደ አንዱ የምንሄደው። ሁሉም ዘፋኞቹ፣ አንዳንዴ ሂሩትና አለማየሁ ብቻ ገቢና ከሹፌሩ ጋር ይቀመጣሉ። እኛ ከኋላ ነው የምንቀመጠው። እና እኔ ስመጣ unusually በፊት አያረጉም፣ እነኝህ ፖሊሶች አሉ የሚጠብቁን፣ military police ይባላል። ነጭ ቆብ ያደረጉና የሞተር ምናምን የሚመስል ነገር እንዲሁ ለመጠበቅ ሁሉም የራስ የራሱ አለው። በኋላ ልክ እኔ ከ stage ተናግሬ ስወጣ ጠብቀው አጀቡኝ፣ ከበቡኝ እና ግራ ገባኝ። ምንድን ነው? በኋላ እንዲህ ቀና ብዬ ሳይ ስዩም ደግሞ ከዛ ይጋበዛል። ለካ እኔን ሊደበድበኝ ነው።
ለምንድን ነው ጌታቸውን ቆንጆ አድርገው አስተዋውቀዋል?
ስናገር አዎ፣ የሳክስፎኑ ንጉስ ጌታቸው መኩሪያ ብዬ ጠራው። እኔ ነኝ እንጂ ንጉስ እንዴት እንዲህ ይላል ብሎ ተናዷል። ለካ እነሱ ደስ ይለኛ በቃ ከበው መኪና ላይ አስገቡኝና እዛ ሰው እንዳይደርስ።
እኔ የማውቃቸው ያው በኋለኛው ዘመናቸው በመዝሙር ሲያገለግሉ ከቤተሰቦቻቸው ጋር ሆነው ምናምን ነው ስዩምን እና እንደዚህ ተደባዳቢ እንደነበሩ
በጣም ኃይለኛ ነው። Physically ደግሞ ብታዩ በጣም ትልቅ ረጅም እና ጠብሻን ነው የምንለው። እሱ በጣም ትዝ ይለኛል። እና ይህንን part አልተናገርኩም ነበረ እና
በጣም interesting። ግን ከዛ በኋላ እንዴት ነው እዛው ጋር ቆመ ወይስ ይሄ አስተዋዋቂነት ህይወቱ ወይስ አልቀጠሉበትም?
አይ፣ ምንም አልቀጠልኩም። ያ እኮ ለ vacation እኮ እንደ ቀልድ እኮ የገባሁበት ነገር ነው። እና ከዛ በቃ ተውኩት። እዛው ትምህርት ቤቴ ተመልሼ ቲያትር ምናምን እንሰራለን። አንዴ ባህር ዳር ሁሉ ሄደን ቲያትር አሳይተናል። እዛ ፖሊቴክኒክ ትምህርት ቤት አንድ ጥሩ ቲያትር ሰርተን ያላቻ ጋብቻ የሚባል ነው። እና ከውጭ ሀገር መጥቶ ሙሽራው፣ እኔ ከውጭ ሀገር የመጣው ሙሽራ ሆኜ ነው የምሰራው። እና ሁልጊዜ የማልረሳው አበሻ ፈረደ የምትባል በኋላ የሸዋንዳኝ በለጠ ባለቤት ሆና ተጋብተው ይኖሩ ነበረ። ነፍሱን ይማረው እና እሷ አሁን በቅርብ ጊዜ አርፏል። እና ቀጭን ነች በጣም። እና እሷ laboratory technician ነበረች፣ እዛ ትማር ነበረ ማለት ነው። እና ሁለት ሴቶች ብቻ ናቸው እዛ laboratory department ያሉት፣ አብዛኞቹ ሴቶች ነርሶች ናቸው። እና እዛ ቲያትር ስንሰራ እሷ ተመረጠች። ምክንያቱም አንድ ቦታ ላይ እሷን ተሸክሜ የምለው ነገር አለ እና በጣም ከሲታ ስለሆነ ትቀልሃለች እሷ መሸከም ብለው። እና እዛም ሲኒማ ቤት የሚባል አለ ጣሊያኖች የሰሩት፣ ጎንደር ላይ አሳየን። ከዛ ደግሞ በጣም ስለተወደደ ባህር ዳር ድረስ ሄደን ፖሊቴክኒክ አዳራሽ ውስጥ ያንን ቲያትር አሳየን። እና በዛ መልኩ ትንሽ ቀጥሏል እንጂ ከዛ ወዲያ የዚህ የማስተዋወቁን ነገር አልገፋሁበትም ለማለት ነው።
እንደ የሚገርም ነው። ያን በመሰለ መድረክ ላይ አስተዋዋቂ ሆነው ከዛ ያላቻ ጋብቻ ላይ ትልቅ ተውኔት ላይ ሰርተው አለመቀጠሉ ይገርማል በጣም። ምንድን ነው ግን የሁኔታዎች አለመመቻቸት ነው ወይስ ደግሞ ለ art ኡ ያሉት ፍላጎት ከሌላው ስራው አነስ ያለ ነው? ምንድን ነው ያልቀጠሉ?
አዎ፣ እንግዲህ በቃ እንትን አላለም። እንደምታውቂው እኛ ሀገር አንደኛ ነገር ለጥበበኞች ተገቢውን ክብር አንሰጥም። ገንዘቡም ይሄን ያህል ጠቃሚ አይደለም። እንዳልኩሽ ያ ባለፈው ጊዜ የተናገርኩት እኔ እዛ አስተማሪ ሆኜ ስቀር እንደውም በትምህርት ቤቱ ፖሊሲ ሳይገባኝ ነው፣ ከኔ የበለጠ academic ውጤት ያለው ልጅ ቀርቶ ነው እኔ እዛ የቀረሁት። Overall እንትኑ activity ው ይጠቅመናል ብሎ የአሜሪካኒው ዲን ነው እዛ እንድቀር ያደረገኝ። እና እዛ ላይ አንዳንድ ነገር ማድረጉን ቀጠልኩኝ። መጽሐፍ ምናምን እጽፍ ነበረ፣ ማለት መጽሔት ላይ መጽሔት አዘጋጅ ሆኛለሁ። ደግሞ የማስተምረው የ health education ስለሆነ ለልጆች lecture ማድረግ አለ። በሱ በሱ እንትኑን እያስተነፈስኩ ብዙ ክብር ስለሌለው ወደዛ አልተገፋሁም። ፈረንጆች ቢሆኑ ኖሮ talent ኤን አይተው እና ትምህርት ቤቶች የራሳቸው ይሄ ነው የሚያዋጣው ብለው ይገፉኝ ነበር እና ወይ ዘፋኝ እሆን ነበር ወይ በማስተዋወቁ ቀጥል ነበረ። ግን እግዚአብሔር አልፈቀደም እና ህይወት ወደ መራችው ነው እንግዲህ። እና ወደዛ ብዙ አልገፋሁበትም። እና ይሄ ነው። ሌላ chamber ላይ ምናልባት ያልተናገርኩት ነገር እና ከኢትዮጵያም ለመውጣት ምክንያት የሆነኝ፣ ይሄ የሚቀጥለውን session ላይ መግቢያም መሸጋገሪያ ሊሆነን ይችላል። ሰዎች በጣም ይታሰሩ ነበር። እንዳጋጣሚ በዛን ጊዜ ያው የታወቀ ነገር ነው። እና እዛ ንግድ ምክር ቤት ሆኜ ሁለቱም vice ፕሬዚዳንቶቼ ታስረው ነው የሄዱት። እና ባለቤቴ በጣም ትጨቀጭቀኝ ነበር። አሁን የሚቀጥለው ያንተ ተራ ነው፣ ምንም ጥያቄ የለውም እና ነገር ብታደርግ ይሻልሃል ትለኝ ነበር። እና መጀመሪያ
በእንትን እየተጠረጠሩ ማለት ነው፣ ይሄ በተቃዋሚነት።
የሆነ ነገር በቃ እና ጊዜው ወይ አድሃሪ ነሽ ወይ ኢህአፓ ነሽ ወይ እንደዚህ እየተባለ ነው። እና አሁን ለምሳሌ የመጀመሪያው መሐመድ አመዴ ነው፣ የፊታውራሪ አመዴ ለማ ልጅ፣ ያው አመዴ ገበያ ኃላፊ ስለነበር በዛ ከመርካቶ ተመርጦ ነው የመጣው። በጣም ጎበዝ ነው፣ ወዳጄም ሆኗል እስካሁን ድረስ። እሱ ምን ይላሉ፣ በ black market ዶላር ሲመነዝር ተገኝቷል ብሎ ሰበብ ነው ብለው በዛ ምክንያት ያስሩታል። ከዛ በኋላ እሱን እንዲተካ ሌላ ስብሰባ አድርገን ሌላ ሰው ይመረጣል። አሁን ደግሞ መንገሻ ገብረ ሕይወት የሚባል የትግራይ ተወላጅ ነው። እሱ የእንትን ነበረው፣ የቱሪስት ማስጎብኛ ድርጅት እዛ ሳህለስላሴ ህንፃ ውስጥ ቢሮ ከፍቶ፣ በጣም በኢትዮጵያ እቃዎች ብቻ ነው ወንበሩ ምናምን ሁሉ፣ በጣም የሚያምር ቢሮ ከፍቶ የቱሪስቶች ሲመጡ እንደሚያስጎበኝበት እንትን ነበረው። ዶክተር መንገሻ ገብረ ሕይወት ይባላል። በፊትም የትምህርት ሚኒስቴር ምክትል ሚኒስትር ሆኖ ሲሰራ የነበረ ነው። ያው በደርግ ጊዜ ከዛ ተባረረ፣ እንደውም አለመታሰሩ ከዛ አምልጦ ደህና እየሰራ እያለ እሱን ደግሞ ከህወሓት ጋር ግንኙነት እንዳለው ደርሰንበታል ብለው መረጃዎች መጥተው አንድ ቀን ከቢሮ ይዘውት ሄደው አሰሩት። እና በቃ ከስራ ስገባ ባለቤቴ ሁል ጊዜ በቃ የሚቀጥለው ያንተ ተራ ነው እና ምን እንደምጠብቅ አላቅም፣ አንድ ነገር ማድረግ አለብን ምናምን ትለኝ ነበረ። እና እኛ መጀመሪያ ላይ ለጉብኝት መጥተው ወደ ትምህርት ቤት እንድመጣ ወደ አሜሪካ የረዱኝ ሰው ጋር እየደወልኩ ሙከራ አድርጉልኝ ተመልሼ እንድጨርስ ትምህርት እንላቸው ነበረ። እና እሳቸውም በጣም ይደክሙ ነበረ። እና አንድ አጋጣሚ መጣ። ይሄ ምንድን ነው? ምናልባት ሰምተሽ ይሆናል። Gold Mercury International Award የሚባል አንድ በጣም የታወቀ የሽልማት ዓለም አቀፍ ነው ሽልማት ድርጅት ነበር። ያን ድርጅት ያቋቋሙት ጡረታ የወጡ የጣሊያን ጋዜጠኞች ናቸው። በጣም የታወቁ ጋዜጠኞች ይሰባሰቡና ያን ጊዜ ቀዝቃዛው ጦርነት የሚባለው የሶቪየት ካምፕ ሶሻሊስት ሀገሮች እና የምዕራቡ ዓለም ደግሞ ያው የሚፎካከሩበት ነገር ስላለ እነኚህን ሁለት እንትን ጦርነት የከፈቱ አካላት ማቀራረብ በህዝብ ደረጃ እንዴት እንችላለን ብለው ያስቡና ይሄንን ሽልማት ይፈጥራሉ። እና ምንድን ነው ያደረጉት? መጀመሪያ ሄደው ሶቪየት ዩኒየን ነው በዓሉን ያደረጉት። እዛ አድርገው ለብሬዥኔቭ ሽልማቱን በወርቅ የተለበደች ነች። ሜርኩሪ ማለት በነገራችን ላይ የግሪክ goddess የንግድ አምላክ ነች ብለው የሚያመልኳት ነው። በድሮ በነ ሶክራተስ ጊዜ ማለት ነው። የግሪክ goddess ነች ነው የሚሏት እና Gold Mercury በእሷ ስም አድርገው እንደ ሴት አይኗ የተሸፈነ እና ሚዛን የያዘች ሴት ነች። የእሷን figure አድርገው የወርቅ ቅብ የቀቡትና ያንን ሽልማት ነው። እና እንደ ሀገር ሲሄዱ ከመሪው ጀምሩና ከዛ በግል አስተዋጽኦአቸው በጣም የታወቁትን ይመርጣሉ። በሚስጥር ነው። ኮሚቴ ተቋቁሞ አጥንተው background ኡ ምኑን ነው። ከዛ ደግሞ ወደ ቢዝነሶቹ ይሄዳሉ። ጥሩ performance ያሳዩ ንግድን ለማስፋፋት፣ ኢንዱስትሪን ለማስፋፋት፣ ለማበረታታት ለእነሱም ሽልማት ይሰጣሉ። እና በየሀገሩ ሲሄዱ እዛው ሀገር ይሄንን የሚያስተባብር ኮሚቴ ያቋቁሙና በዛ ነው የሚሰሩት። እና ሄደው ብሬዥኔቭን ይሸልማሉ። ከዛ ደግሞ እዚህ አሜሪካን ሀገር ይመጡና ጀራልድ ፎርድ ነበሩ ያኔ ፕሬዚደንቱ። ለፎርድም ያንን ሽልማት ሰጥተዋል። በኋላ ኤሽያም ሄደው ሰጥተዋል። ላቲን አሜሪካም ሄደው ሰጥተዋል። የተለያዩ ሀገሮች። በኋላ ወደ አፍሪካ መግባት ሲፈልጉ፣ ያው አፍሪካ ሲባል እንግዲህ በኢትዮጵያ ነው የሚጀመረው እና በታሪኳም በምኗም ምክንያት ከኢትዮጵያ መጀመር አለብን ብለው ለመንግስት ደብዳቤ ይጽፋሉ። ታሪኩን አድርገው ይህንን እንትኗን መጽሔቷን እነ ብሬዥኔቭን እነ ፎርድን ፎቶግራፍ ያለበት ሲሸለሙ አድርገው ይልካሉ።
እና እዛ somehow በየት በኩል እንደመጣ አላውቅም exactly፣ ግን ሚኒስትሮች ምክር ቤት ይቀርባል ጉዳዩ። ይሄ ከባድ ነገር ነው እና ጓድ መንግስቱንም ለመሸለም ይፈልጋሉ ሲባል እዛ ይቀርባል። እና እዛ ይወያዩበትና እነ ጓድ አሻግሬ እዛ አሉ የንግድ ሚኒስትሩ፣ ጓድ ወሌ ቸኮል ደግሞ ሁለት ቦታ ተከፍሎ ነበር ንግድ ሚኒስቴር። የውጭ ጉዳዩ ወሌ ቸኮል ነው፣ የሀገር ውስጡ አሻግሬ ግለጡ ነው። እና እዛ እነሱ ይሄ ነገር በመንግስት ደረጃ ሳይሆን ሰዎቹ የማህበረሰብ ድርጅቶች ስለሆኑ ሸላሚዎቹ ራሳቸው በንግድ ምክር ቤቱ ተጠንቶ ቢቀርብ ይሻላል ውሳኔ ከመሰጠቱ በፊት ይሉና ወደኛ እንዲመራ ይታዘዛል። እና አንድ ትንሽ ደብዳቤ አድርገው እና ከዛ የመጣውን መጽሔት እንትን ውስጥ አድርገው ወደኛ ይመጣል። እና እኔ ያኔ የንግድ ምክር ቤቱ ሁለተኛ term serve ሳረግ ፕሬዚደንት ነበርኩና እና ያቀርቡልኛል። እና ሳየው በጣም impressive ነው። እና ግን ይሄን ነገር በደንብ vet ማድረግ አለብን። ሰዎቹ እነማን ናቸው፣ ምን ያህል ታማኒነት አለው ምናምን እና ኢትዮጵያን መጠቀም የፈለጉበት ሌላ የተደበቀን ተልእኮ እንዳይኖር በጥንቃቄ ከመንግስት የታዘዘ ስለሆነ ማጥናት አለብን እንልና ኮሚቴ አቋቁመን እኔ የምሰበስበው፣ ዋና ጸሐፊው ደግሞ ብርሃነ ጊላ የሚባል እዚህ የል የተማረ lawyer ነው። በጣም ጎበዝ የሆነ፣ እናቱ ግብፃዊ ናቸው፣ አባቱ ኤርትራዊ ናቸው። ጊላ ሚካኤል የሚባሉት የጣሊያን ኤምባሲ ጠበቃ ነበሩ። በጣም የታወቁ ሰው ናቸው። በኋላ እንኳን የንጉሳውያን ቤተሰቦች በተለይ ሴቶቹ ልዕልቶቹ ምናምን ታስረው በነበረበት ጊዜ በ pro bono በራሳቸው ያለ ክፍያ ጠበቃ ከቆሙ ሰዎች አንዱ ናቸው። እና እሳቸው ረዱን፣ ቪዛ ምናምኑን እዛ ያስፈጽሙልን ነበር። እና ጣሊያን ሀገር እንድንመላለስ ተደረገ፣ እንድናጠና። እና ሄደን ሰዎቹን አገኘን፣ ተዋወቅናቸው። እነሱ እንዲመጡ ደግሞ ጋበዝን፣ መጥተው እንዲያዩ አንዳንድ እንትኖችን አስጎበኘናቸው። ከዚያ በኋላ አንድ ኮሚቴ አቋቋምን እና ማንም ሳያውቅ በሚስጥር መደረግ አለበት፣ announce እስኪደረግ ድረስ ማን እንደተመረጠ ማን እንደሚሸለም መነገር የለበትም ተባለ። እና ያው ባለፈውም ነግሬሻለሁ ይመስለኛል። ብዙ ጊዜ እኔ እንዲህ አይነት ነገር ሲያጋጥመኝ እዛ መንግስት አገለግል በነበረበት ጊዜ ቆቃ ቤተ መንግስት ነው የምሄደው። እዛ ዘግቼ፣ እህቴም እዛ ናዝሬት ስላለች ምግብ ምናምን ችግር የለም እና እዛ ዘጋን ሄደን ማለት ነው። አንድ ኮሚቴ ነገር ተቋቋመ። አንድ የህዝብ ደህንነት ሰው ብቻ አንድ መቶ አለቃ መደቡልን። የቀረነው ግን እኛ ራሳችን pick ያደረግናቸው የተለያየ ሙያ ያላቸው ሰዎች ናቸው እዚህ ላይ አስተዋጽኦ ሊያደርጉ የሚችሉ ተብሎ እና እነ ዶክተር አሻግሬ አይተው አጸደቁት። ከዛ በኋላ ሄደን በቃ እዛ ዘግተን አንድ ሳምንት ወይ 2 ሳምንት ይሆናል የሰዎቹን biography verify ለማድረግ ስልክ እየደወልን ምን እያልን ሰው የሚያውቃቸውን ሰው እያጠያየቅን አንናገርም ለምን እንደሆነ ብለን እንግዲህ እነሱ መመሪያ ያላቸው እና አንዳንድ ሰው ነው ከየሙያው ያሉት እና አንድ ሶስት ሰዎች ላይ ችግር ገጠመን።
መፈተሽ
እንትን ማለት አልቻልንም። አንዱ ከሕክምና በኩል የሚመረቁ ሲባል እኔ ፕሮፌሰር surgeon ኑን
ፕሮፌሰር አስራት ወልደየስ።
አስራት ወልደየስ፣ thank you so much። ፕሮፌሰር አስራት ወልደየስ እንግዲህ እሳቸው ታወቁ surgeon ናቸው፣ ሁሉ ኢትዮጵያዊ የሚያውቃቸው ናቸው። እና እዛ በሰሜኑ በነበረው ጦርነት በተለይ ብዙ ወታደሮች የተጎዱ ወታደሮችን amputate አድርገዋል እና ብዙ እርዳታ ያደርጉ ነበረ። ከመደበኛ ስራቸው ጥቁር አንበሳ ሆኖ ግን ብዙ ጊዜ እዛ እየተመላለሱ ይሰሩ ነበር። በኋላ ደግሞ ሚኒስትር የሆኑት ጀነራል ፀሐይ የሚባሉ እንደዚሁ የቀዶ ጥገና ሐኪም ናቸው፣ ዶክተር ፀሐይ። እሳቸውም ብዙ ያው ስራቸውም ስለሆነ ብዙ እንትን ይሉ ነበር፣ እዛ ያገለግሉ ነበር። እና ከሁለቱ ማን ይሸለም በሚል አንድ ሰው ብቻ ስለሚል መመሪያው ትንሽ በእኛ መካከል ውዝግብ ተነስቶ ነበር። በተለይ ከዛ ከደህንነት የመጣው ሰው ጀነራሉ እንዲሾሙ በጣም ፈልጎ ነበር። ጀነራል ፀሐይ የሚባሉ እና እሱ አንድ issue ነበረ። ሌላ ደግሞ ከደራሲዎች እንደዚሁ ሐዲስ ዓለማየሁ ፍቅር እስከ መቃብርን የጻፉት እሳቸው በጃንሆይ ጊዜ ሚኒስትር የነበሩ ትልቅ ሰው ናቸው።
እሳቸውና ብርሃኑ ዘሪሁን ይመስለኛል፣ እሱም ብዙ መጽሐፍት የጻፈ ነው። ሁለቱም ማን ይሸለም በሚለው እኔ አቶ አዲስ እንዲሸለሙ ነበረ በጣም የምፈልገው። ሌሎቹ ደግሞ የለም፣ እሳቸው በጃንሆይ ጊዜ የቀዳማዊ ኃይለሥላሴ ሽልማት ድርጅት ሸልሟቸዋል እና ሁለት ጊዜ መሸለም የለባቸውም፣ አሁን ያለውም ስርዓት ላይደግፈው ይችላል ምናምን የሚል አስተያየት አለ። እኔ ደግሞ አንድ ጊዜ የተጻፈ ጽሁፍ ከሱ የተሻለ እስኪመጣ ድረስ በድጋሚ ምናምን የሚባል ነገር መኖር የለበትም። ከዛ የበለጠ ከመጣ okay፣ ካሸነፈው ያሸነፈው ሊሸለም ይገባል በሚል እከራከር ነበር። ይሄ ሁለተኛው ነበር። አንዱ ደግሞ የጋዜጠኞች መሰለኝ ጳውሎስ ኞኞና አንድ ሌላ ጋዜጠኛ ጋር እንደዚሁ አልተስማማንም። Anyway እና ሶስቱ መወሰን አቃተንና እንግዲህ ከተቻለ ጣሊያኖቹን አስተያየት አድርጉልንና እንዲህ አይነት ችግር ስለገጠመን ሁለት ሁለት ሰው ቢሸለም ምን አለበት ብለን እንጠይቃቸው፣ ወጪ ካለባቸው ባይሆን እኛ እንረዳለን የሚል ሀሳብ ቀረበና እሱን ይዘን ሄደን እና እንግዲህ ይህንን ሄደን ለጣሊያኖቹ ከመስጠታችን በፊት በመንግስት ደረጃ ደግሞ ጓድ አዲስ፣ በኋላ የጦር ኃይሎች ኤታማዦር ሹም ጀነራል አዲስ ተድላ የሚሰበስቡት ሚኒስትሮች ኮሚቴ ነገር አለ እና እዛ ላይ ይህንን አቀረብን። ይሄ ችግር ገጥሞናል፣ ግን የሁሉ ሲደረግ በሚስጥር ነው፣ ህዝቡ አያውቅምና ብለን አቀረብን እና እዛ ሚኒስትሮቹ ነበሩ፣ ጓድ ዶሌም ጓድ አሻግሬም ነበሩ እና ምን አሉ እንግዲህ ይህንን እስቲ እኛ ተማክረን እነግራቸዋለን ብለው አሰናበቱ። ለካ እነሱ ለሊቀመንበሩ ለማቅረብ ነው። በኋላ እዛ ሄደው ሲያቀርቡ እሱ መጥቶ ያስረዳ ተብሏል መሰለኝ። ስልክ ተደውሎ በአስቸኳይ እንድትመጣ ሊቀመንበሩ ቢሮ ተባልኩኝና እዛ ሄድኩኝ። እኔ ብቻ ነኝ የሄድኩት እና እዛ ጓድ አዲስ እና ጓድ ወሌ ቸኮል ነበሩ። እዛ እስቲ ያስረዳ ይሄ የሽልማቱን ጉዳይ አሉና እንግዲህ የሄድንበትን process በሙሉ አስረዳው እና ይሄ ብቻ ነው የገጠመን ችግር። አሁን ወደ በሚመጣው ሳምንት ለጣሊያኖቹ ማቅረብ አለብን እና እነሱ መጨረሻ ውሳኔ ይሰጣሉ እና ትንሽ እዚህ ላይ ተቸግረናል አሉ። በኋላ እሳቸው እኛ ሁላችንም አፋችንን የፈታንባቸው መጽሐፍ የጻፉ ምንድን ነው የእውቀት ብልጭታ የጻፉትን ደራሲ እንዴት ረሳችኋቸው ብለው ድንግጥ አልኩኝ። በእውነትም ዘንግተን ነበር። ሰውየው በጣም critical ስለሆኑ ብዙ አይደግፉም ነበር የለውጡን ነገር እንደዚህ አይመቻቸውም ነበር እና እንደውም ከቤታቸው ሁሉ ወጥተው እቴጌ ሆቴል ነበረ የሚኖሩት።
ከበደ ሚካኤል።
ደግሞ ከበደ ሚካኤል፣ exactly፣ አቶ ከበደ ሚካኤል እና እሳቸውን ጨምሩ አሉ እና አስገባናቸው እና ጭራሽ ሶስቱ ሆኑ አለ። ከዛ እሱን ይዘን ጣሊያን እኔና ብርሃነ ጊላ ጸሐፊው አብረን ሄደን እዛ ደንብ ተቀበሉን። ኤምባሲውም ይተባበረን ነበረ እና እዛ አቅርበን እንግዲህ በኋላ እነሱም exception አድርገው እንዲሸለሙ ተባለ እና በዛ መልኩ በዓሉ ተዘጋጀ። እንግዲህ የመጨረሻው ከኢትዮጵያ ለመውጣቴ የተጠቀምኩበት occasion እሱን ላዘጋጅ ጣሊያን ሀገር ስመላለስ ለሚስተር ሪቻርድ ኒሆፍ ለፕሮፌሰሩ ደውላለሁ። መውጣት አለብኝ፣ እዚህ ብዙ አደጋ አንዣበበብን፣ ሁኔታው በጣም አስጊ ነው ምናምን እያልኩ ስነግራቸው እሳቸው ለካ እዛ ያመቻቹ ነበር። እኔ የጀመረውን ትምህርት እንዲጨርስ ሙሉ scholarship ሰጥተነዋል፣ ወጪውን ችለን መጓጓዣው ምናምን ቤተሰቡን ይዞ እንዲመጣ የሚል ደብዳቤ ላኩልኝ ማለት ነው። እና እሱን ይዤ ከመጀመሪያ ከራሴ መስሪያ ቤት አስፈቀድኩኝ። ከዚያ በኋላ ደግሞ ሌላ ሰው ከወንጂ የነበረ አንድ ባለሙያ የወንጂ ስኳር ፋብሪካ ስራ አስኪያጅ የነበረ ሰው እሱ የእርሻ ሰብል ገበያ ድርጅት ዋና ስራ አስኪያጅ እንዲሆን ተመደበ። እኔ ከዛ ለቅቄ ለጊዜው እዛው ዋናው መስሪያ ቤት ውስጥ የአስተዳደር ክፍሉ ባዶ ቢሮ ሰጥቶኝ እዛ እየገባሁ እውል ነበር። እዛው chamber ኡም እዛው building ውስጥ ስለሆነ ተመችቶኝ ነበር። እዛም ብቅ እያልኩ እነሱም አንዳንድ ነገር እረዳለሁ። እንደዛ እያረኩ እንትን ስል ለዛው ለሽልማቱ እንግዲህ ስንመላለስ ያንን ለማጸደቅ ምናምን ስንል እንደ ልባችን ገባ እንወጣ ነበር። ደግሞ ለዛ እንዲመቸን ተብሎ diplomatic passport ም ተሰጥቶኝ ነበር። እና አሰብኩና ይሄ ነገር እሳቸው እንግዲህ እኔ ጨርሼልሃለሁ እና መምጣት ትችላለህ ብለው ነግረውኝ ስለነበረ በአንዱ የመጨረሻ ወደ ጣሊያን በሚሄድበት occasion ላይ ሄጄ እዛ ምንድን ነው የሚባሉት ኢሚግሬሽን እና አሁን ትምህርት ቤት ተዘግቷል። ወደ ጣሊያን ሲሄድ ልጆቼን ይዤ፣ በነገራችን ላይ ሁለተኛዋ ልጄ ጸደይ ትባላለች። እዛ የተወለደችው እሷ ብቻ ነች ከልጆቻችን።
ኢትዮጵያ ወደዛ ልመጣ ነበር። አዎ፣ ምክንያቱም እድገት ተማሪ ሆነው አሜሪካ ከዛ ተመለሱ።
እዛ ተወለደች። እዛ ተመልሰን እሷ በፈረንጆቹ በ77 ነው እዛ ጋንዲ ሆስፒታል ነው የተወለደችው እና ያኔ
ሁለተኛዋ ማለት ነው።
ሁለተኛዋ። እና እርሻ ሚኒስቴር ነበረ የምሰራው። የ UN የላካቸው አማካሪዎች ነበሩኝ። የዛ ፕላን ክፍል ስለምሰራ technical adviser የሚሰጡኝ ዩጎዝላቮች፣ አሜሪካዊ ነበር ክላርክ የሚባል፣ ጁራስ የሚባል ዩጎዝላቪያዊ ነበር፣ አንድ ሌላም ሰው ነበር። እና እነሱ ሚስቴ ስትወልድ ያው ወዳጆች ስለሆንን ሊጠይቋት ቤት መጥተዋል። እና እዛ ቁጭ ብለን ስናወራ ማን አላቸዋት ልጅቷን ካዩዋት በኋላ በጣም ቆንጆ ልጅ ናት ምናምን ብለው ማን አላቸዋት ሲሉ ገና እንከራከራለን። እኔ አንድ ነገር አሁን ዘነጋሁት፣ ማን ብያታለሁ። እናቷ ደግሞ አልወደደችውም ያ ስም። ያ ምናልባት ከአንድ ነገር ጋር የተገናኘ ሊሆን ይችላል። ትርጉም ያለው ነገር ለማድረግ ነው የምፈልገው።
ወቅታዊ።
አዎ። እና አልተስማማትም። በፍጹም አይሆንም፣ ያችን እድገት ብለህ እንደዚህ እስካሁን ድረስ በእድገት በህብረት ነው ይሉኛል እና አልፈልግም ብላ እንትን ስትል በኋላ ፈረንጆቹ ምን አሉ? መቼ ነው የተወለደችው? አሁን March ነው እኮ፣ አሁን March ማለት እኮ spring ማለት ነው። ለምን በአማርኛ spring የሚል የለም እንዴ? ለምን spring አትሏትም? እኛ ብንሆን እንደሱ ነው የምንለው ሲሉ እነሱ ከሄዱ በኋላ
ተረጎሙ።
ለካ ጸደይ ነው ጊዜው የሚባለው፣ በእኛ መጋቢት ስለሆነ ጸደይ ነው የሚባለው ያ period 3ቱ ወር እና ጸደይ አልናት በቃ። እሷም ተስማማች፣ neutral ስለሆነ ደስ አላት እና ጸደይ ተብላ ቀረች። ሶስተኛው ልጃችን እንዳረሳው በኋላ እዚህ ደግሞ ተመልሰን ከመጣን በኋላ ሜምፊስ እያለሁ ነው የተወለደው፣ ቴነሲ፣ እና ሚካኤል ይባላል እሱ። እንደ አጋጣሚ ሶስቱም አሁን አትላንታ ነው የሚኖሩት። የተለያየ ስራ ነው የሚሰሩት። ትልቋ ጠበቃ ሆናለች። NYU ነው graduate ያደረገችው በ law school። ባሏም ጠበቃ ነው፣ የዚህ ሀገር ሰው ነው እሱ። አባቱ ፈረንጅ ነው፣ እናቱ ጥቁር አሜሪካዊት ነች። ሌሎቹ ሁለቱ ገና አላገቡም። እና ያችኛውም የኔም ፈለግ ተከትላ ነው መሰለኝ በጎ አድራጎት ላይ ነው የምትሰራው። NGO ለሰዎች ከ foundation ኖች እርዳታ የሚያገኙበትን grant ምናምን እየጻፈች grant እንዲያገኙ ታደርጋለች። እሱ ደግሞ ድሮም የዚህ የአያቱ ነው መሰለኝ የስዕል ስሜት አለው እና high school ሆኖ ይገርምሻል፣ አንዳንዴ መብራቱን ሳያጠፋ መኝታ ቤቱ ይሄድና ለምንድን ነው አንተ መብራት እያበራህ የምታድረው ስል ኮምፒውተሩን lap ኡ ላይ አድርጎ ምናምን ስዕል ሲሰራ ነው የማገኘው። ለካ እሱ ይሄ comic book የሚሉትን እዚህ ሀገር እሱን illustrate ያደርጋል። ማአት comic book ኦች ሰርቷል። ያንን እያደረገ እንትን እያለ በኋላ ወደዚህ ወደ እነሱ ሙያ የ videographer ነት edit ማድረግ ምናምን እያደረገ movie industry ውስጥ ከሆሊውድ ወደ አትላንታ መምጣት ጀምረው ነበር ከጥቂት ዓመታት በፊት። እነኚህ ትልልቆቹ ታይም ዋርነር ምናምን ወደዛ መምጣት ጀምረው ነበር እና እዛ ስራ አግኝቶ በዛ እንደውም እንትን እያነሳ ምንም training ም ሰጡት መሰለኝ፣ በእሱ ላይ ሰልጥኖ videographer ሆኖ እንትን እየሰራ editor ነገር ሆኖ አሁንም ድረስ በስዕል በኮምፒውተር ይፈልግና እንደ ድሮው እንደዚህ ሰርተው actor ኡ ገደል ሲገባ ሲወረወር ምናምን ማሳየት አያስፈልግም።
ቻይና ያለውን ጫካ ያመጣና ከዚህ እንደተወረወረ አስመስሎ ይሰራዋል። እንደሱ እያደረገ ነው እንትን። እና እዛ አሉ ሶስቱም እያሉ እንደውም ለምንድን ነው እኛ ጋር ማትሆነው ምናምን እያሉ ይጨቀጭቁኛል። አሁን እኔ ደግሞ ዳላስን በጣም ነው የምወደው።
ከዳላስ ንቅንቅ የለም ብለው።
ምናምን ዓመት ነው የኖርኩት ከቴነሲ ከመጣሁ በኋላ። በዛ ያጎቴ ልጅ ባልኩሽ የፓርላማ ፕሬዚዳንት የነበረው ሰይፈ ታደሰ ነው። እሱ ኦክላሆማ ይኖር ነበር እና እኔም ወደ ዳላስ እመጣለሁ አንተም መምጣት አለብህ ብሎ በ2003 መጥቼ አየሁት። እዚህ ደግሞ community ውን ሳይ ትልቅ ነው። ብዙ ነገሮች ላይ በኃይል ይንቀሳቀሳሉ። Dynamic ነው community ው እና በጣም ደስ አለኝ። የኢትዮጵያ ቀን ብለው የሚያከብሩት ትልቅ በዓል ነበረ። እሱን ሁለተኛውን ይሁን አንደኛውን ሲያከብሩ ነው በእንግድነት የመጣሁት። እና ያኔ እኔ financial planning እንደዚህ ነገር ነበረ የምሰራው። እንደዚህ ለኢንቨስትመንት ማድረግ ለሚፈልጉ ሰዎች ምክር መስጠት፣ የጡረታ የሚሆን ፕሮግራም መግዛት፣ የህይወት ኢንሹራንስ መግዛት፣ እንደዚህ ነገሮች certified ሆኜ training ኡን ወስጄ እሱን ነበር የምሰራው እዛ ሆኜ። እና የተለያዩ ድርጅቶች ውስጥ እዛ ሰራ ነበረ። እና በኋላ እሱም በጣም ገፋኝ። እዛም ድረስ መጥቶ ሌሎችም ነገሮች ያልሞከርኩ ብዙ ነገሮች ሞክሬያለሁ፣ ግን የንግዱ ነገር ብዙም አይሳካልኝም። ስለዚህ ወደ እንትኔ ያለው እዚህ ስነ ጽሁፉና ጥበብ ምናምን ላይ ነበረ ይመስለኛል። እና ራሴን እያስገደድኩት ነው እዛ አረግ የነበረው። እና ለምሳሌ አንድ ጊዜ ኢትዮጵያ በቡና የታወቀች ስለሆነ በዛ ስም መጠቀም አለብኝ ብዬ International Coffee Corporation የሚባል አቋቁሜ የቡና ፋብሪካ ከፍቼ ነበር ሜምፊስ ቴነሲ ላይ። ትልቅ ፋብሪካ 16,000 square feet የሆነ እንትን መጋዘን ተከራይቼ፣ እንደውም እንትኑ መሽኑን ደግሞ old አርካንሳ ውስጥ ሲሰሩበት ቆይተው መሳሪያው አርጅቶባቸው ይመስለኛል። አዳዲስ መሳሪያ ሲገዙ የተሻሻለ ሲመጣ ዝም ብለው እርሻ እንትን ውስጥ በቃ አንድ መጋዘን ውስጥ ያስቀመጡት እንትን ነበር። አንድ ወዳጅ ነበረኝ አሜሪካዊ ቻርልስ የሚባል፣ እሱ ነግሮኝ እሱ ገዝቼ አምጥቼ በሩ ሁሉ አላስገባ ብሎ እንትኑን ግድግዳውን አፍርሰን ነው ያስገባነው። ያንን መሽን በጣም ትልልቅ ነው። ትልቅ hopper ላይ ቡናው ይዘረገፍና ከዛ መቁያ ውስጥ ይገባል፣ ይቆላና ይዘረግፈዋል። እሱ ላይ ውሃ ያፈሱበታል እንዳያር እና ጭሱ ብሎ ይወጣል። ከዛ በ pipe ያንን ይጎትትና ወደ ወፍጮ ይወስደዋል። ወፍጮ ደግሞ ይፈጭና ወደ pack ወደ ማድረጊያው ይልከዋል። ትልቅ ፋብሪካ ነው። በኋላ አንደኛ ነገር ሙያው የለም፣ እንዲሁ በጉልበት ነው። በኋላ ነው ይሄ አጎቴ ልጅ አቶ ሰይፈ ታደሰ ለካ ሰሎማት የሚባል ድርጅት የነበረው በጣም የታወቀ ቡና ላኪ የነበረ ሰለሞን ማህተመ ስላሴ፣ የነሰይፉ ማህተመ ስላሴ ወንድም ነው። እሳቸው የትምህርት ሚኒስትር ነበሩ በጃንሆይ ጊዜ። የብላታ ማህተመ ስላሴ ወልደ ቂርቆስ ልጆች ናቸው። እሱ ለካ እዚህ ሳን አንቶኒዮ መጥቶ ትናንሽ መቁያዎች ሰርቶ እየሸተተ ሰው ትኩሱን እንዲገዛ ብሎ አንድ chain ውስጥ፣ የ grocery chain ውስጥ አስገባ ብለውት እዛ ውስጥ አስገብቶ ሲሰራ ሲሰራ ከተወሰነ ጊዜ በኋላ ምክንያቱ ምን እንደሆነ እርግጥ አላውቀውም፣ አውጣው ይሉታል። አንፈልገውም ካሁን በኋላ ብለው ወጥቶ ያንን እንትን ብሎ ስራም አልነበረውም፣ ትንሽ እንትን ብሏል፣ አዝኗል ምናምን ብሎ ይነግረኛል ጋሽ ሰይፈ። እና እሱ ጋር በጣም ወዳጅ ስለነበሩ ደውሎ ይነግረዋል። ከዛ እሱ ይመጣና ከዛ ሊረዳኝ ከዛ ሲያዩ ይገርምሻል፣ በጣም በጣም ባለሙያ ነው። ይሄ መሽኑ ሲያወርደው ማረር አለማረሩን የሚያውቀው ጣ ጣ ጣ የሚል ነገር አለ ቡና ሲቆላ የሚንጣጣው፣ የእሷን frequency እያዳመጠ በጆሮው ያውቀዋል። Frequency ው እየጠበበ ሲሄድ ቶሎ ብሎ እሱ መሽኑ ሳይለቅ እሱ ውሃውን ይለቀዋል እና ያበርደዋል። ከዛ በኋላ perfect ሆነ እና እሱን ቢዝነስ ጀመርኩኝ። ብዙም አልሄድንበትም። አንድ ችግር ገጠመን። ስለ ተግዳሮቶች ብዙ አልተናገርክም ያለኝም ሰው አለ እዛ።
አይ እንመለስበታለን።
እዛ ላይ ሚዙሪ ላይ እንትን አወጡ፣ ጨረታ አወጡ። ሴንት ሉዊስ ማለት ነው ሚዙሪ፣ እዛ ያለው የወህኒ ቤት መስሪያ ቤት ነው። ጨረታ ሲያወጡ ቡና እንፈልጋለን ለእስረኞች የሚቀርብ ቡና ብሎ 13,000 ቶን ምንድን ነው ፓውንድ ነው የሚቀርበው እና ጥሩ ነው አንድ truck ሊሞላ የሚችል ነገር ነው። ይሄ ጥሩ ቢዝነስ ተገኘ ብዬ ሰው ነው የጠቆመኝ። ጽፌ ፎርማቸው ምናምን አርጌ፣ ኢንሹራንስ አድርጉ ይላሉ፣ ቦንድ ማስያዝ አለብሽ፣ ያን ሁሉ አርጌ አስገባው እና አሸነፍን እንዳጋጣሚ። ምክንያቱም እኛ ቡናውን ቀጥታ ነው የምናመጣው፣ ሌሎቹ ከዚሁ ገዝተው ምናምን ነው፣ ዋጋቸው ከፍ ያለ ነው። የእኛ ረከስ ብሎ አግኝተውታል መሰለኝ። እና ለካ የአይሁድ ነጋዴዎች ናቸው ያንን ይዘውት ለብዙ ዓመት ይሰሩበት የነበረው እና በዛ ተናደዋል። ነው ደግሞ ይሄ ምናምን እና እዛ ባላቸው connection እንትን ሲሉ አንድ ሜምፊስ ቴነሲ ያለ ኢትዮጵያዊ ነው ይሏቸዋል። ኧረ እነኝህ ኢትዮጵያኖች እንትን ፊት ካሳዩቸው አይቻሉም ይላሉ። ከዛ ለካ ሄደው ያው በውስጥ በሚያውቋቸው ለብዙ ዘመን እዛ ይሰሩ ስለነበር፣ አብረው ይሰሩ ስለነበረ እንትን አድርገዋል። እኛ ደግሞ አንድ ወዳጅ ሴናተር ነበረ እዛ፣ ጥቁር አሜሪካዊ ነው፣ እዛ የቴነሲ ብዙ ነገር የረዳኝ አልቨን ኪንግ የሚባል በጣም ወዳጄ ነበረ። ምርጫም ሲያደርግ ረዳው ነበር። Campaign እያደረው ገንዘብም እያዋጣው ረዳው ስለነበር በጣም ተቀራርበን ነበረ። በኋላ ኢትዮጵያን እንዲያይ ብዬ ኢትዮጵያም ላኩት። ካሜሩን ሲመጣ ሲሄድም ልጁንም እዛ እንዲልክ እና እንዲማር አደረግኩለት እና በጣም እንቀራረብ ነበረ። እና እሱ ደግሞ የሴንት ሉዊስ ሰው ነው፣ የተወለደው እዛ ነው። እንዳጋጣሚ ሜምፊስ ይኖራል እንጂ እዛ ነው የተወለደው። በኋላ ምን ያደርጋሉ? እንትን sample ወስደን ስንመረምረው የአይጥ እንትን ተገኘበት፣ እዳሪ ተገኘበት ብለው በዛ reject እንዲደረግ ያደርጋሉ። እና በጣም ተናደድን እና ለአልቨን ነገርኩት። አልቨን ራሱ ሄደ። ሀገሩም ነው፣ በዛ ላይ የመንግስት እንትን ነው፣ ሴናተር ነው፣ የክፍለ ሀገሩ ነው እንጂ የቴነሲ ሴናተር ነበረ። እና ሄዶ ሰዎቹን አነጋገራቸው ምናምን እና አይ ምንም ልናደርግ አንችልም፣ የላቦራቶሪ ውጤት ይኸውና ብለው፣ ለካ እነሱ ጨምረውበት ነው፣ ሆን ተብሎ የተሰራ ተንኮል። እና በዛ ምክንያት ብዙ ኪሳራ ደረሰብን እና የዛን የቡናውን ቢዝነስ በዛ ምክንያት ተውኩት። ቴነሲ ደግሞ የሄድኩበትን ምክንያት ትንሽ ብገልጽ ጥሩ መሰለኝ፣ አልተናገርኩም።
አይ እንመጣበታለን፣ በክፍል 3 እንመጣበታለን። እንደው በፎቶ የተደገፉ ቆይታዎች ነው የምናደርገው በክፍል 3። ከወዲሁ አድማጮቻችን እንዲጠብቁን በርካታ ፎቶዎች እናሳያለን። እንደው አሁን ለመውጫ ወደ ቴኒሱ በክፍል 3 እንመለሳለን። ምን ይመስሉ ነበረ አቶ በትሩ ድሮ የሚለውን፣ ይሄ የሰርጎ ፎቶ ነው አይደል? ጋብቻው ሂደት ምን ይመስላል?
አዎ፣ ይሄ ሰርጋችን ነው። ከኋላ የቆሙት እንደምታዩት በግራ በኩል ወንዶቹ በሙሉ ስዊድኖች ናቸው። ሁለቱም እንደ ሚዜ ሆነው የመጡት። ለነገሩ ሚዜዎቼ አበሾች ናቸው፣ ግን እነኚህ ሊያገባ ነው ሲባል ያው ጋበዝኳቸው ማለት እኔ ግን ማታ እራት እንዲመጡ ነው፣ ኮክቴል እንዲመጡ ነው እንጂ የጋበዝኳቸው እዛ ይመጣሉ ብዬ አላሰብኩም። ለካ ጓደኞቼን ጠይቀው በ12 ሰዓት እኮ ነው ቅዳሴ ሲገባ እዛ ሄደን በተክሊል ስለሆነ የተጋባ ነው፣ መጥተው እዛ አገኘኋቸው። በጣም የሚገርም ነገር ነው። መቋሚያ ተሰጥቷቸው ያን ይዘው
መቋሚያ ይታያል።
እኔ ሚዜዎቼ ኃይሌ መኮንንና ወልደ ሚካኤል ጉደታ የሚባሉ ናቸው። ድሮ ጎንደር እንትን ስንል ኃይሌ አሜሪካን University of Beirut ነው መጀመሪያ የተማረው። ከዛም አሜሪካን ሀገር መጥቶ ዩታ ዩኒቨርሲቲ ነው፣ microbiologist ነው። በጣም ጎበዝ ሰው ነበረ። ነፍሱን ይማረው፣ አሁን አርፏል። እሱ የላቦራቶሪያችን ዳይሬክተር ነበረ እዛ ጎንደር። እሱ በጣም ጓደኛዬ ነበር። ያ ደግሞ ወልደ ሚካኤል እዛ ጭላሎ ከሄድኩ በኋላ ያገኘሁት ነው። እሱ ደግሞ ገበያ ክፍል ውስጥ ማዳበሪያውንና የገበሬዎቹን ምርት የሚቀበለው department ውስጥ እንደ ምክትል ሆኖ የሚያገለግል ነው። የ marketing ክፍል ኃላፊ ሆኖ የሚሰራ ነበረ። በጣም ተወዳጅተን ነበረ። ጉደታ ነዳሳም የሚባል የአስተዳደር መምሪያችን ኃላፊ እዚህ ፎቶ ላይ የለም እንጂ እሱም ነበር። ሌላው በጣም የሚያስገርምሽ ነገር የጎንደር ትዝታ ያለኝ እዛ በዓሌ ላይ ምንም ሳላስበው ልዑል ፎቶ ቤት የሚባል የታወቀ ጎንደር ፒያሳ አለ። ለብዙ ዘመን የኖረ ፎቶ ቤት ነው፣ ሰው ሁሉ ሄዶ የሚነሳበት። እና ያው በጣም ወዳጆቼ ስለሆኑ ጎንደር 5 ዓመት ከነ ትምህርት ቤቱ እዛ ስለኖርኩ አንዳንድ ወዳጆቼን ጋብዤ ነበረ። አቶ ፍቅሩ የሚባል የኮሎኔል ታምራት ልዩ ጸሐፊ ነበር። እሱን፣ አቶ ልዑልን እና እንደዚህ ሰዎች፣ የወንድም የሚስት አባት እንደዚህ ጋብዤ ነበር። እና ልዑል መጣ። ይመጣል ብዬ ነው ያልገመትኩም ነበር። እና ሲመጣ አልበም አልበም ሰርቶ የድሮ ፎቶግራፎችን እዛ ውስጥ አድርጎ በስጦታ መልክ በደንብ አስጠቅልሎ ይዞ መጣና ያንን በእውነቱ ምንጊዜ ማረሳው።
እንግዲህ ለቅምሻ ያህል ነው ያሳየናቸው ለአድማጮቻችን። በክፍል 3 እንዳልኩት በፎቶ የተደገፉ ቆይታዎች ነው የምናደርገው። እንድትከታተሉ ከወዲሁ ጋብዛለሁ። Like፣ share ማድረጋችሁን፣ subscribe ያላደረጋችሁ ምንጊዜም ሚዲያን subscribe ማድረጋችሁን አትርሱ። እንደዚሁም ደግሞ ምንጊዜም ሚዲያ የበለጠ እንዲሰራ በተለያየ አይነት መንገድ ድጋፍ ማድረግ ይቻላል። በ703 475 6309 በ Zelle ድጋፍ ማድረግ ይቻላል። በ comment መስጫ ሳጥን ውስጥ ደግሞ የምናስቀምጥላችሁ የ GoFundMe account ኡን ከፍታችሁ ደግሞ በዛም ድጋፍ ማድረግ ይቻላል እና የተሻለ ለመስራት ብርታት ይሆነናል። የምትችሉ ሰዎች ድጋፋችሁን ቀጥሉበት ለማለት እንወዳለን። እንደው አቶ በትሩ በክፍል 3 እንመለሳለን፣ ግን በክፍል 2 ሳልለው ባላልፈው የሚሉት ነገር ካለ መድረኩ ክፍት ነው።
አይ፣ አንድ ትንሽ ነገር፣ እዛ ንግድ ምክር ቤት እያለሁ ደግሞ አንዴ የጅቡቲ ላይ ተፈጠረ ሁኔታ ነበረ። እሱን አልጠቀስኩትም እና አንድ ሰው እንደሱ ብሎ ጽፎልኛል ለእኔ በግሌ በላከው text ላይ እና እንደው ለእሱ መልስ ለመስጠት፣ እርግጥ ነው እዛ የነበርን ጊዜ ጅቡቲ ላይ ሶማሌዎች ሙዝ በብዛት ያመርቱ ስለነበረ እሱን አምጥተው dump እያደረጉ ኢትዮጵያ ጅቡቲ ላይ ያላት ተጽዕኖ በጣም እየመነመነ ሄዷል ተብሎ መንግስት ይህንን ሲሰማ አንድ ነገር መደረግ አለበት ሲባል ንግድ ምክር ቤቱ ይህን ይህን መስራት አለበት እና ሄዳችሁ አይታችሁ አጥንታችሁ አንዳንድ ነገር እንዲደረግ አድርጉ ተብለን እኔ የምመራው አንድ ልዑካን ቡድን ከየመስሪያ ቤቱ ከንግድ ድርጅቶች መርጠን ከግለሰብም ከምንም አድርገን ይዤ ሄድኩኝ እና ያኔ ያው ጫት ትልቁ ነገር ነው መቼም፣ ጅቡቲ በኢትዮጵያ ጫት ነው በጣም የሚኖሩት። እና በፊት ዝም ብሎ እንዲሁ በእጅ አዙር በእንትን ላይ እየተንጠለጠሉ በባቡር ላይ ከድሬዳዋ እየያዙ የሚሄዱ የግል ነጋዴዎች ነበሩ የተወሰኑ እና ብዙ በመንግስት ደረጃ የተደራጀ ነገር አልነበረም። እና ይሄ ነገር በጣም ከፍተኛ የውጭ ምንዛሪ ሊያስገኝ የሚችል ስለሆነ በደንብ ይደራጅ ተብሎ ማህበር እንዲያቋቁሙ ተደረገ እና የጫት ላኪዎች ማህበር እስካሁንም ድረስ ይሰራል። በዛን ጊዜ የተደራጀው እና እሱን አደረጉና እኛ ለጉብኝት ሄድን እዛ ጅቡቲ እና እዛ ስናርፍ ያው የነጋዴዎች ተወካዮች ይዤ ነው የሄድኩት። ስድስት ሰባት ሆነን ይሆናል የሄድነው እና ጥናት አደረግን እና አንዳንድ ጥናቶች አደረግን። አቶ ገብረየስ ቤኛም እዛ ቡድን ውስጥ ነበረ። ያው የኮሚቴ ሊቀመንበር ስለሆነ import export ደግሞ እሱንም የሚመለከተው ትልቁ ስራው ስለሆነ ሄዶ ነበር እና ከዛ ስንመለስ ጥናት ተደርጎ እሱ ለሳውዲ አረቢያ እንትኖች ይገዙ ነበር ከኛ ገብስ ለከብቶቻቸው፣ እዚህ አሁን organic ምናምን እንደሚባለው በዛ እያደለቡ ነበር ስጋ የሚበሉት። እና እሱ ምን ሀሳብ አመጣ? መርከቡ ከመጫኑ በፊት እኛ እንግዲህ የእኛ ገብስ የሚሄደው ብትኑን ነበር። ሄደው እዛ ሳውዲ ሲደርስ ነው ዶንያ ውስጥ ከተው የሚሸጡት ለሸማቹ የሚያከፋፍሉበት። ለምን እዛ ይሆናል? እኛ value added እንዲሆን እዚሁ ዶንያ ውስጥ ከተን መጫን እንችላለን። በዛ ላይ ይበተናል፣ ብዙ waste አለው ምናምን የሚል ሀሳብ አቀረበ። እሱ ያንን አስጠንቶ እንዲያቀርብ ወሰንን። አምቦ ውሃና ሜታ ቢራ ነው ጊዮርጊስ ቢራ መሰለኝ። ጊዮርጊስ ቢራ ደግሞ እዛ እንዲከፋፈል ያንን ማከፋፈል የሚችል እንትን ማስታወቂያ ወጥቶ የሚፈልጉ ነጋዴዎች እዛ እርዳታ ተደርጎላቸው እንትን እንዲል፣ የኢትዮጵያ ንግድ ባንክ ቅርንጫፍ እንዲከፍት አልነበረንም። እዛ ባንክ ቅርንጫፍ አልነበረንም። እሱ ተወሰነ እና ብዙ ነጋዴዎች ተነቃቅተው እዛ ሄደው የራስ የራሳቸውን ይህ አምቦ ውሃና ቢራም ያልነው መከፋፈል ጀመረ። ባንክም branch ተከፈተ። የባንኩ branch ስራ አስኪያጅ ሆኖ ደግሞ የመጀመሪያ የተሾመው ሰው የናዝሬት ባንክ ስራ አስኪያጅ የነበረ ሰው ነበረ። ሄዶ እሱ ሲከፍት ባለቤቱ ደግሞ የኢትዮጵያ ምግብ ቤት ከፈተች፣ አልነበረም፣ ሬስቶራንት ከፈተች እና እሱን ዘልየው ነበረ እና አንድ ሰው እንዴ ጅቡቲ ያደረጋችሁትን አልጠቀስክም ብሎ ላክልኝ ነበረ በግል። እሱን ማንሳቱ ይችላል።
እሺ፣ በጣም ነው የማመሰግነው። አድማጭ ተመልካቾቻችን በ703 475 6309 ወይንም ደግሞ በምንጊዜሚዲያ@gmail.com አስተያየታችሁን፣ ጥያቄያችሁን ላኩልን። ልክ ዛሬ እንዳደረግነው የተወሰኑትን አቅርበን ልንወያይባቸው እንሞክራለን ማለት ነው በክፍል ሶስቱ። ለዛሬ ስለ አብሮነታችሁ፣ ስለነበራችሁ ቆይታ ከኛ ጋር እናመሰግናለን። አቶ በትሩ በጣም አመሰግናለሁ።
እኔም በጣም በጣም አመሰግናለሁ። አስተያየት የሰጡንንም ሰዎች በታላቅ አክብሮት በጣም አመሰግናለሁ። ከዚህ ካለሁበት ከዳላስም፣ ከሜምፊስም፣ ከአትላንታም፣ ከየቦታው ከሂውስተንም ብዙ ወዳጆቼ ማበረታቻ በስልክም በምንም አድርሰውኛልና እግዚአብሔር ያክብርልኝ።
እሺ፣ በጣም ነው የምናመሰግናቸው በተለያየ አይነት መንገድ አስተያየታቸውን ላደረሱን ሁሉ። ክፍል ሶስቱን ደግሞ ሳምንት ይዘንላችሁ እንመጣለን። እስከዚያው ሰላም።